السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንጀምረው ሽሩጥ الصلاة ወዋጅባቱሃ ወአርካኑሃ በሼክ ሙሐመድ ብኑ ዓብድልወሃብ ረሒመሁላህ የተዘጋጀችዋን ሽሩጥ الصلاة የሶላት ቅድመ ሁኔታዎች ወይም መስፈርቶች፣ ወዋጅባቱሃ የሶላት ዋጅባት ግዴታዎቿ፣ ወአርካኑሃ ማዕዘናቷ ምሰሶዎቿ የምትል ሪሳላ ነች። ሪሳላ ቀለል ያለ ኪታብ ማለት ነው። መጠኑ ቀለል ያለ የሆነ። ስለዚህ ሪሳላዋ ኪታቧ የምታጠነጥነው በሶላት ወሳኝ የሆኑ መስፈርቶች፣ የግድ መሟላት መገኘት ያለባቸው ነጥቦች እና ማዕዘናቷ ሶላት ሶላት ትሆን ዘንድ የሚያስፈልጉ ወሳኝ ክፍሎቿን የሚመለከቱ ያካተተች የያዘች ሪሳላ ነች። የኪታቧ አዘጋጅ ሼክ ሙሐመድ ብኑ ዓብድልወሃብ ረሒመሁላህ አነጅዲ፣ ነጅድ አገራቸው ነው። የአሁኗ ሰዑድያ ውስጥ የሚገኝ አካባቢ ማለት ነው። ሼክ ሙሐመድ ብኑ ዓብድልወሃብ በ1115 ሂጅሪያ ተወልደው በ1206 ሂጅሪያ ነው የሞቱት። በ1115 ተወልደው በ1206 ነው የሞቱት። አሁን ስንት ነው በሂጅራ አቆጣጠር? 1442 እያለቀ ነው ያለው። 1442 እያለቀ ነው ያለው። ስለዚህ ከ230 ምናምን ዓመት በፊት ነው የሞቱት ማለት ነው። የሼኹን ኪታቦች የሚነግረኝ አለ ከዚህ ውጪ? ሼኹ ያዘጋጇቸው መሐመድ ኪታቡ ተውሂድ አርበዒን አይደለም፣ አልኡሱል الثلاثة ወይም ثلاثة الأصول። እሺ ሌላ ከሽፉ الشبهات፣ መሳኢሉ الጃሂልያ፣ القواعد الأربع፣ الواجبات المتحتمات፣ نواقض الإسلام፣ ሌላስ ኡሱል الستة፣ ሌሎችም በርካታ ኪታቦች አሏቸው። ብዙዎቹን ዘርዝራችኋል። እነዚህን ኪታቦች አዘጋጅተዋል። ይችኛዋ ኪታብ በሶላት ዙሪያ ነው የምታጠነጥነው። መሰረታዊ ጉዳይ ነው። በተለይ ጀማሪ ለሆነ ሰው ሶላቱን በምን መልኩ እየፈጸመ እንደሆነ፣ አንገብጋቢ ነገሮችን እያሟላ ነው አይደለም የሚለውን ራሱን ለመገምገም ያግዘዋል። ሶላት በኢስላም ያላት ደረጃ የሚታወቅ ነው። ከአምስቱ የኢስላም ማዕዘናት ሁለተኛዋ ነች። ከሸሃደተይን በመቀጠል ሁለተኛዋ የኢስላም ምሰሶ ነች። ዒማዱዲን የዲን ምሰሶ ነች ሶላት። ሶላት በርካታ ፈዋኢድ ያላት ናት። የመጀመሪያው ነገር ከኢስላም ማዕዘናት መሆኗ ብቻውን አንድ ወሳኝ የሆነ ያላትን ደረጃ አመላካች ነው። ከዛ ባለፈ አርበዒን ላይ እንዳሳለፍነው አሶላቱ ኑሩን፣ ሶላት ብርሃን ነች የሚል ሐዲስ አሳልፈናል። ሶላት በዱንያም ኑር ነች፣ በቀብርም ኑር ነች፣ የውም አልቂያማም ኑር ነች። ለሰው ልጅ ለልቡም ብርሃን ነች። ከዛም ባለፈ ሶላት አማኝን በስርዓት የሚሰግዳት ከሆነ إن الصلاة تنهى عن الفحشاء والمنكر፣ ከጸያፍና መጥፎ ነገሮች ትከለክላለች ነው የተባለው። ከጥፋት ለመራቅ ወሳኝ የሆነች ሰበብ ነች። የአላህን እርዳታ ለማግኘትም በጣም አስፈላጊ ነች። ወስተዒኑ ቢሰብሪ ወሰላት፣ በትዕግስት እና በሶላት ታገዙ፣ የአላህን እርዳታ ፈልጉ ተብሏል። ስለዚህ እነዚህን የሶላት ፈዋኢድ፣ የሶላት አንገብጋቢ የሆኑ ፋይዳዎች የምናገኛቸው በስርዓት ስንሰግድ ነው። በስርዓት ሶላትን በስርዓት ስንሰግደው ነው። ስለሆነም የሶላትን ህግጋት አስፈላጊ የሆኑ ነጥቦችን የሚመለከት ኪታብ ነው ማለት ነው። እዚህ የተቀመጡት ነጥቦች ሼኹ ረሒመሁላህ በመዝሀብ የሐንበልያ መዝሀብ ተከታይ ስለሆኑ ትኩረት ያደረጉት ሐንበልያን መነሻ ያደረገ መሰረት ያደረገ ነው እዚህ ያስቀመጡት። ከአራቱ የፊቅህ መዝሀቦች ውስጥ እሳቸው የሐንበልያ መዝሀብ ተከታይ ነበሩ። አራቱ በቅደም ተከተል ሐነፊያ፣ ማሊክያ፣ ሻፊዕያ እና ሐንበልያ ናቸው። ከነዚህ ውስጥ እሳቸው ወደ ሐንበልያ መዝሀብ የሚጠጉ ናቸውና ከሐንበልያ የፊቅህ ኪታቦች የተሰበሰቡ ህግጋትን ያስቀመጡት ከሞላ ጎደል ሌሎችም ጋር የሚገኙ ከመሆናቸውም ጋር አንዳንድ ነጥቦች ከመረጃ አንጻር ቦታው ላይ የሚታዩ ይሆናሉ ማለት ነው። ምናልባት መዝሀቡ ላይ የሰፈረው አንዳንድ ነጥብ ላይ ሚዛን የሚደፋ ካልሆነ ሌሎች መረጃዎች ይታያሉ፣ ቦታው ላይ የምንመለከታቸው ይሆናል ማለት ነው ኢንሻአላህ። እሺ፣ ሽሩጥ الصلاة تسعة፣ የሶላት ቅድመ ሁኔታዎች ወይም መስፈርቶች تسعة 9 ናቸው አሉ ሼኹ ረሒመሁላህ። የሶላት ቅድመ ሁኔታዎች ሽሩጥ ማለት ጀምዑ ሸርጢን፣ ነጠላው ሸርጥ ነው። ሸርጥ የሚለው ብዙ ቁጥር፣ ሸርጥ የሚለው ወደ ብዙ ቁጥር ሲቀየር ሽሩጥ ይሆናል። ሸርጥ በነጠላ ምን ማለት ነው? መስፈርት ወይም ቅድመ ሁኔታ ማለት ነው። ለአንድ ነገር መስተካከል መገኘት የግድ የሚያስፈልጉ ማለት ነው። ሸርጥ ማለት ሸርጥ ካልተገኘ ሸርጡ የተቀመጠለት ጉዳይ አይኖርም ማለት ነው። ለምሳሌ አንድ ምሳሌ ከዚህ እንውሰድና ጠሃራ ወይም ውዱእ የሶላት አንድ ሸርጥ ነው። የሶላት አንድ ሸርጥ ነው። ውዱእ ከሌለ ምን የለም? ሶላት የለም። ሸርጥን በዚህ መልኩ ነው የምንረዳው። ሸርጥ ማለት ቅድመ ሁኔታ ማለት ነው። ከሌለ ያ ሸርጡ የተቀመጠለት ጉዳይ አይኖርም ማለት ነው። ነገር ግን ሁሉም ሸርጦች ሲገኙ እንጂ አንድ ሸርጥ ስለተገኘ ያ ጉዳይ ተገኝቷል ማለት አይደለም። እንበል ለሶላት ያሉት ሽሩጦች አንድ አይደለም፣ ሌሎችም አሉ። እዚህ ላይ እንደተጠቀሰው 9 ተብለዋል እዚህ ላይ። ስለዚህ ከነዚህ ዘጠኞች ውስጥ አንዱ ጠሃራ ነው ካልን ወይም ውዱእ ነው ካልን ያለ ውዱእ ሶላት የለም። ነገር ግን ውዱእ ስለኖረ ብቻ ሶላት አለ ማለት እንችላለን? አይቻልም። ሌሎቹ መስፈርቶች ከግምት መግባት አለባቸው። አሉ ወይ የሚለው መታየት አለበት። ስለዚህ ሸርጥ ማለት ወሳኝ የሆነ ምንድነው? መስፈርት ነው። ብቸኛ መስፈርት ሳይሆን ወሳኝ መስፈርት ነው። ብቸኛ አይደለም፣ ነገር ግን ምንድነው? ወሳኝ የሆነ ቅድመ ሁኔታ ነው። ቅድመ ሁኔታ ነው። ብቸኛ ነው ብንል እሱ በመገኘቱ ብቻ ሶላቱ ልክ ይሆናል እንል ነበር። ነገር ግን ብቸኛ አይደለም። እዚህ ላይ አንድ ሸርጥ ስለኖረ ሌሎቹ በሌሉበት ሶላቱ ዋጋ ይኖረዋል ማለት አይደለም። ወይም ደግሞ እነዚህ ሽሩጦች ቢኖሩ እንኳን ቀጥሎ የሚመጡት ሌሎች ወሳኝ ነገሮች አሉ። እዚህ ላይ የተጠቀሱት أركان الصلاة የሶላት ማዕዘናት ተብሏል። አርካኑንም ካጓደለ ሸርጥ ማሟላቱ ብቻውን በቂ አይሆንም። እሺ፣ ስለዚህ شروط الصلاة የሶላት መስፈርቶች የሶላት ቅድመ ሁኔታዎች تسعة 9 ናቸው። ማስረጃው ምንድነው 9 ለመሆናቸው ከተባለ ማስረጃው ኢስቲቅራ ይባላል። የክትትል ጥናት ነው። ጥልቅ የሆነ ጥናት የኢስላም ማስረጃዎችን በመከታተል የተደረሰበት እንጂ ቁርአን ውስጥ ወይም በሐዲስ የሶላት ሸርጦች 9 ናቸው የሚል ቁጥር አናገኝም፣ የሚል ቃል አናገኝም። ስለዚህ ማስረጃው ምንድነው ከተባለ ምን ይሆናል? ተተቡዕ ወይም ኢስቲቅራ ይባላል። የክትትል ጥናት ነው። ሰፊ ጥናት ካደረጉ በኋላ መስፈርት የሆኑ ቅድመ ሁኔታ የሆኑ ነጥቦችን ለይተው ነቅሰው ሲያወጡ በቁጥር 9 ደረሱ። ዑለማዎች ሲከታተሉ ያገኙት 9 ነው። እና ቁጥሩን ያወጡት ማስረጃው ምንድነው? ኢስቲቅራ ወይም ተተቡዕ ምን ማለት ነው? ጥናት ነው። የክትትል ጥናት፣ ማስረጃዎቹን ተከታትለው ጥልቅ የሆነ ጥናት ማለት ነው። ጥልቅ ጥናት አድርገው ሸርጦችን መስፈርቶችን ሲፈልጉ ያገኙት እነዚህ ስለሆኑ ነው። ያገኙት እነዚህን ስለሆነ 9 እንደሆኑ ደረሱባቸው ማለት ነው። የመጀመሪያው መስፈርት አልኢስላም ኢስላም ነው። አንድ ሰው ዘንድ ሶላት መስገድ ከፈለገ በቀዳሚነት የሚያስፈልገው ቅድመ ሁኔታ ኢስላም መኖር ነው። ሙስሊምነት ማለት ነው። ሙስሊም መሆን። ሁለተኛ ወልዐቅሉ አእምሮ አእምሮ ጤነኛ መሆን፣ የአእምሮ ጤነኛ መሆን አቅል አለ ወይ? አቅል ከሌለ ሶላት የለም። የመጀመሪያው አልኢስላም ኢስላም ነው። ኢስላም ከሌለ ምን የለም? ሶላት ዋጋ የለውም። ዝም ብሎ ጎንበስ ቀና ነው የሚሆነው። ትርጉም የለሽ እንቅስቃሴ ነው የሚሆነው። ሁለተኛው ወልዐቅሉ አእምሮ ነው። የአእምሮ ጤነኛ መሆን ማለት ነው። ስለዚህ አእምሮ የማያስተውል የሆነ ሰው፣ አእምሮ የታወከ የሆነ ሰው፣ መለየት የማይችል የሆነ ሰው ማለት አእምሮ በሽተኛ የሆነ ሰው ሶላቱ ዋጋ የለውም። ወንጀልም ቢሰራ አይጠየቅም፣ ኸይር ስራም ቢሰራ አይያዝም። ምክንያቱም አገናዝቦ አስተውሎ የሚፈጽምበት አእምሮ ስለሌለው ማለት ነው። ሶስተኛ ወተምይዝ ላቅመ መለየት መድረስ። መለየት ማለት ማገናዘብ ማለት ነው። ማገናዘብ እድሜን ነው የተፈለገው እዚህ ላይ ልብ በሉ። እድሜ የ3 ዓመት ልጅ ከአባቱ ጎን ሆኖ ቢሰግድ ወይም ከእናቷ ጎን ሆና ብትሰግድ ሲያጎነብሱ ታጎነብሳለች፣ ሲነሱ ትነሳለች እንጂ የምታውቀው ነገር የላትም። በአንድ ቢቆሙ ትቆማለች፣ ቢያቋርጡ ታቋርጣለች፣ በመሃልም ጥላ ትሄዳለች። በመሃል የተለያየ ነገሮችን ያደርጋል፣ ረብሻ ሊኖር ይችላል። ስለዚህ ችግሩ ምንድነው? መለየት የለም፣ ተምይዝ የለም። ስለዚህ ሌላኛው መስፈርት ምንድነው ማለት ነው? ቅድመ ሁኔታ መለየት፣ እድሜ ላይ መድረስ ማለት ነው። ለእያንዳንዱ በዝርዝር ያሰፍራሉና እንመለከታለን። እዚህ ላይ አንዴ ጠቅለል አድርገው ያስቀምጡና ከዛ ለእያንዳንዱ መረጃዎችን ያስከትላሉ። ተምይዝ ምንድነው አለ? መለየት ማገናዘብ ማለት ነው። ለአቅመ ማገናዘብ መድረስ ማለት ነው። ወረፍዑ ልሐደስ፣ ረፍዕ ማለት መወገድ መነሳት ማለት ነው። ረፍዕ መነሳት መወገድ፣ ምን አልሐደስ ሐደስ መወገድ። ሐደስ ምንድነው? ጠሃራ አለመኖር ማለት ነው። ቃል በቃል አናገኝም እዚህ ላይ የጠሃራ አለመኖር። ሐደስ ለሁለት ይከፈላል። ሐደሱን አስገር ሐደሱን አክበር ተብሎ ለሁለት ይከፈላል። ሁለቱም የለም ማለት ነው። ጠሃራ ለመኖር ተወግዷል። ሐደስ በምን ይከሰታል? ውዱ ነበረው አንድ ሰው ለምሳሌ እንቅልፍ ጭልጥ ያለ እንቅልፍ ወሰደው፣ ውዱ አለው የለውም ማለት ነው። ሐደስ ተከሰተ ማለት ነው። በዚህን ጊዜ በዝርዝር እንመጣለን። አሁን ለመረዳት ያክል ብቻ ነው ይሄን የማነሳው። ሐደስ የውዱእ ወይም የጠሃራ አለመኖር ማለት ነው። የጠሃራ አለመኖር። ስለዚህ ሶላት ከሚያስፈልጓት ቅድመ ሁኔታዎች አንዱ ይሄ ጠሃራ አለመኖር መወገድ አለበት ማለት ምን ማለት ነው? ጠሃራ መገኘት አለበት። ረፍዕ መወገድ አለበት። ምኑ? ሐደሱ። ሐደስ ምንድነው? የጠሃራ አለመኖር ማለት ነው። ስለዚህ ከሶላት መስፈርቶች አንደኛ ኢስላም፣ ሁለተኛ ዐቅል፣ ሶስተኛ ተምይዝ፣ አራተኛ ረፍዑል ሐደስ። ምንድነው? ተረድታችሁታል? ምንድነው? የጠሃራ አለመኖር መወገድ አለበት። ምን ማለት ነው? ባጭር ስንገልጸው ጠሃራ መኖር አለበት ማለት ነው። እሺ ቀጣይ ወኢዛለቱ ነጃሳ፣ ነጃሳ መወገድ ማስወገድ ማለት ነው። ወኢዛለቱ ነጃሳ፣ ነጃሳ ከልብስ ላይ ሊሆን ይችላል፣ ከአካል ላይ ሊሆን ይችላል፣ ከመስገጃው ቦታ ሊሆን ይችላል። ኢዛላ ማስወገድ፣ አነጃሳ ነጃሳን ማስወገድ ከቅድሙ ይለያል። የቅድሙ ማዕናዊ ነው፣ ውዱእ ማስገኘት ነው የተፈለገው እዛ ላይ ውዱእ ማስገኘት ነው። እዚህ ጋር ግን ተጨባጭ የሆነ ነጃሳ ማስወገድ ነው። ሰውየው ነጃሳ ሳይነካ ውዱእ ግን ላይኖረው ይችላል አይደለ? ነጃሳ ምንም አልነካውም፣ ግን ውዱእ ላይኖረው ይችላል። ቅድም እንዳልኳቸው ጥልቅ የሆነ እንቅልፍ ላይ ቆይቶ ለምሳሌ የግመል ስጋ በላ፣ ነጃሳ ነክቷል የምንለው አንልም። የግመል ስጋ እኮ ነጃሳ አይደለም፣ ነገር ግን ውዱእ ያፈርሳል። የግመል ስጋ የበላ ሰው ውዱእ ያድርግ የሚል ሐዲስ ስላለ ማለት ነው። በዝርዝር እንመጣበታለን። የፈለኩት አሁን ረፍዑል ሐደስና ኢዛለቱ ነጃሳ ለመለየት ነው ያነሳሁት። ኢዛለቱ ነጃሳ ነጃሳን ማስወገድ ማለት ተጨባጭ የሆነውን ነጃሳ ማስወገድ ማጽዳት ማለት ነው፣ ከአካል ከልብስ ወይም ከመስገጃው። ረፍዑል ሐደስ መዕነዊ ነው። ውዱእን ማስገኘት ጠሃራን ማስገኘት ነው የተፈለገው። እሺ ቀጣይ ወሰትሩል ዐውራ፣ ወሰትሩል ዐውራ ሀፍረተ ገላን መሰተር እስከየት ነው? በዝርዝር እንመጣለን። ሀፍረተ ገላን መሸፈን፣ ሰትር መሸፈን፣ አልዐውራ ሀፍረተ ገላን። ወድኹሉል ወቅት ጊዜ መግባት። የምኑ ጊዜ የምናወራው ስለምንድን ነው? ስለ ሶላት። ስለዚህ ወድኹሉል ወቅት የሶላት ወቅት መግባት፣ የሶላት ጊዜ መግባቱ ለምሳሌ 5 ሰዓት ላይ ዙሁር እሰግዳለሁ ቢል ቅድመ ሁኔታ ተሟልቷል? አልተሟላም። ስለዚህ አንዱ ቅድመ ሁኔታ ጊዜው መግባቱ ነው። የሚሰገደው ሰላት ጊዜው መግባቱ። ስምንተኛ ወስቲቅባሉል ቂብላ፣ ቂብላን መቅጣጨት፣ እስቲቅባል መቅጣጨት፣ አልቂብላ ቂብላን ወደ ቂብላ መዞር ማለት ነው። ወንየቱ የመጨረሻው ዘጠነኛው ንያ ነው። እሳቤ፣ ቁርጠኛ የሆነ እሳቤ፣ ቁርጠኛ የሆነ ውሳኔ። እነዚህ የሶላት ምኖች ናቸው? ቅድመ ሁኔታዎች ወይም መስፈርቶች ናቸው። አንድ ሰው ሶላት ውስጥ ከመግባቱ በፊት እነዚህን ነገሮች ማስገኘት አለበት። ረሐሙከላህ። ሶላት ውስጥ ከመግባቱ በፊት ሸርጥ ማለት ሶላት ውስጥ ከመገባቱ በፊት መሟላት መገኘት ያለባቸው ነጥቦች ናቸው። ሶላት ውስጥ ከመገባት በፊት መገኘት ያለባቸው ነጥቦች ናቸው። ከአርካን የምንለይበት አንዱ ነጥብ ይሄ ነው። አርካኖቹ እዛው ሶላት ውስጥ ነው ያሉት። አርካን ወደፊት እንመጣለን። ሶላት ውስጥ ናቸው ያሉት፣ የሶላቱ አካል ናቸው። እነዚህስ ሶላቱ ከመገባቱ ሶላቱ ውስጥ ከመጀመሩ ከመገባቱ በፊት መገኘት ያለባቸው ቅድመ ሁኔታዎች ናቸው እነዚህ። ስለዚህ ቅድሚያ ትኩረት ሰጥተን አንድ ሰው ሶላት መስገድ ከፈለገ እነዚህን ነገሮች ማስገኘት ይኖርበታል ማለት ነው። 9 መስፈርቶች፣ 9 ቅድመ ሁኔታዎች። الشرط الأول የመጀመሪያው መስፈርት የመጀመሪያው ቅድመ ሁኔታ አልኢስላም ኢስላም ነው ብለናል። ኢስላም ማለት ወضده الكفر፣ ضده ተቃራኒው የኢስላም ተቃራኒ الكفر ክህደት ነው፣ ክህደት ነው። ወልካፊሩ ከሃዲ የሆነ ሰው ሙስሊም ያልሆነ ሰው عمله ስራው መርዱዱን ተመላሽ ነው፣ ውድቅ ነው፣ ውድቅ ነው፣ ተመላሽ ነው። ስለዚህ የመጀመሪያ ስራ የሚገነባበት የሚመሰረትበት ነገር ኢስላም ነው። ኢስላም በሌለበት የሰዎች ልፋት ከቁም ነገር አይቆጠርም። እዚህ ላይ ወልካፊሩ ካፊር የሆነ ሰው عمله ስንል የትኛውን ስራው ነው የተፈለገው? ግብርናው ነው? ሹፍርና ነው? ምንድን ነው የተፈለገው? እዚህ ላይ ዒባዳ ነው የተፈለገው። ስለ ሶላት እያወራን ነው። ከነዚህ የዒባዳ ከነዚህ የመልካም ስራ አይነቶች የተፈለገው አሁን ሶላት ውስጥ ስለሆንን ለሶላት ነው እየተጠቀሰ ያለው እንጂ ሁሉንም ስራዎች ይመለከታል። ሁሉንም መልካም ስራዎች የሚመለከት ነው። ለጾሙም፣ ለሰደቃውም፣ ለሐጁም፣ ለተለያዩ ለዘካውም ምን ያስፈልጋል? ኢስላም ያስፈልጋል፣ ኢማን ያስፈልጋል። መሰረቱ ኢማን በሌለበት የሰዎች የሚሰሯቸው መልካም ስራዎች ዋጋ አይኖራቸውም። ተሻጋሪ የሆነ ወደ አኼራ የሚያልፍ የሆነ ዋጋ አይኖራቸውም። ወደ አኼራ የሚያልፍ ዋጋ አይኖራቸውም። ወልካፊሩ ካፊር የሆነ ሰው ከሃዲ የሆነ ሰው عمله አምልኮታዊ ስራው መልካም ስራው መርዱዱን ውድቅ ነው። ወለው ዐሚለ ቢሰራ እንኳን፣ ወለው እንኳን ማለት ነው ቢሆን እንኳን፣ ዐሚለ ቢሰራ እንኳን አየ ዐመሊን የትኛውንም ስራ ቢሰራ እንኳን ከሃዲ የሆነ ሰው ኢማን የሌለው ሰው ስራው ውድቅ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የላቀው ከፍ ያለው እንዲህ ማለቱ ነው። ተዓላ ከፍ ያለ የሆነ በዛቱ ከፍ ያለ የሆነ በሲፋው ከፍ ያለ የሆነ እንዲሁም በተግባራቱም ከፍ ያለ የሆነ በተግባሩም ከፍ ያለ የሆነ ጌታ ነው። ቀውሉሁ ተዓላ ከፍ ያለው እንዲህ ማለቱ ነው። ምን አለ? ማ ካነ ሊልሙሽሪኪን ለአጋሪዎች አይገባም። ማካነ አይገባም፣ ማካነ አይገባም፣ ሊልሙሽሪኪን ለአጋሪዎች አይገባም፣ አያዕሙሩ ሊሰሩ ሊገነቡ አይገባም። ምንን? መሳጅድ አላህ የአላህን መስጂዶች አላህ የሚመለክባቸውን ቤቶች። መሳጅድ የምን ብዙ ቁጥር ነው? መስጂድ የሚለው ነጠላ ነው፣ ሲበዛ መሳጅድ። የአላህን መስጂዶች ሊሰሩ ሊገነቡ አይገባም።
ሻሂዲነ መስካሪዎች ሆነው፣ ሻሂዲነ መስካሪዎች ሆነው ሳለ ዐላ አንፉሲሂም በነፍሶቻቸው ላይ፣ ሻሂዲነ መስካሪዎች ሆነው ሳለ ዐላ አንፉሲሂም በነፍሶቻቸው ላይ ቢልኩፍሪ በክህደት ከሃዲ ሆነው ሳለ ኢስላምን አለመቀበላቸውን በራሳቸው ላይ የመሰከሩ ባሉበት የአላህን መስጂዶች ሊገነቡ ሊሰሩ አይገባም። ለምን? ኡላኢከ እነዚያ በዚህ ሁኔታ ላይ ያሉ ሰዎች ሐቢጠት አዕማሉሁም ስራዎቻቸው ተበላሽተዋል። ሐቢጠት ተበላሽተዋል፣ አዕማሉሁም ስራዎቻቸው፣ ወፊናር በእሳትም ውስጥ ሁም እነሱ ኻሊዱን ዘውታሪዎች ናቸው። ሁም እነማን ናቸው? ሙሽሪኮቹ። ማካነ ምን ብለን የጀመርነው? ማካነ ሊልሙሽሪኪነ ለሙሽሪኮች አይገባም አያዕሙሩ ሊሰሩ ሊገነቡ መሳጅድ አላህ የአላህን መስጂዶች ሻሂዲና መስካሪዎች ሆነው ዐላ አንፉሲሂም በነፍሶቻቸው ላይ ቢልኩፍሪ በክህደት መስካሪዎች ሆነው እያሉ የአላህን መስጂዶች ሊገነቡ አይገባም። አትፍቀዱላቸው ይህን እንዲያደርጉ። ለምን? ኡላኢከ እነዚያ ሰዎች ይህን የሚያደርጉ ሰዎች እንዲህ አይነት ሰዎች ሐቢጠት አዕማሉሁም ስራዎቻቸው ምን አልኩኝ ተበላሽተዋል፣ ጠፍተዋል፣ ዋጋ የላቸውም። ለምን? አጋሪዎች ከሃዲዎች ስለሆኑ። ወፊናሪ እሳትም ውስጥ ሁም ኻሊዱን እነሱ ዘውታሪዎች ናቸው። ወቀውሉሁ ተዓላ እንዲሁም የላቀው አላህ እንዲህ ብሏል፣ ወቀዲምና አሰብን ኢላ ማ ዐሚሉ ወደ ሰሩት ስራ አሰብን ይላል አላህ። እነማን ወደ ሰሩት? ከሃዲዎቹ ወደ ሰሩት ስራ። ሚን ዐመሊን ከስራ ቅድም እንዳልነው አሁንም እዚህ ላይ ምን አይነት ስራ ነው የተፈለገው? ዒባዳ የሆነ ስራ ነው የተፈለገው። ከዒባዳ ወደ ሰሩት ስራ አሰብን። ከዛም ፈጀዐልናሁ አደረግነው ስራቸውን ሀባአን ትቢያ ያደረግነው፣ መንሱራ የተበተነ፣ ሀባአን ትቢያ፣ መንሱራ የተበተነ ትቢያ ያደረግነው ማለት ምንድነው? ስራቸው ምን የለውም ዋጋ የለውም ማለት ነው። ሀባእ ማለት መስኮት ስትከፍቱ ብርሃን ባለበት ሰዓት ውር ውር የሚሉ የሚንቀሳቀሱ የሚመስሉ ትንንሽ ነገሮች አሉ የለው? አሉ አይደለ? ደቃቅ ነገሮች የሚታዩ ሀባእ ማለት ልክ እንደዛ ማለት ነው። እንደተበተነ ትቢያ ያደረግነው ወይም ደቃቅ አቧራዎች ብናኞች ማለት ነው። እንደተበተነ ብናኝ ያደረግነው ዋጋ የለውም ስራቸው። ዱንያ ውስጥ ትልልቅ ስራ ሰርተው ሊሆን ይችላል፣ ሐጅ አድርገው ሊሆን ይችላል ምሳሌ፣ ወይም ሚሊዮኖችን እርዳታ አቅርበውላቸው ሊሆን ይችላል። በችግር የተጎዱ ሰዎችን እርዳታ አቅርበው ሊሆን ይችላል። የቧንቧ ውሃ ከፍተውላቸው ተክለውላቸው ሊሆን ይችላል። የሕክምና ማዕከላትን ገንብተውላቸው ሊሆን ይችላል። ትምህርት ቤቶችን ሰርተው አቅርበው ሊሆን ይችላል። ሌሎች የተለያዩ እርዳታዎችን አድርገው ሊሆን ይችላል። ነገር ግን ሰዎቹ ሙስሊሞች ካልሆኑ ዋናው መልካም ስራ መስራት ነው አይባልም። መልካም ስራ ምን ላይ መገንባት አለበት? ኢስላም ላይ፣ ኢማን ላይ መገንባት አለበት። ኢማን በሌለበት ሁሉም ከንቱ ነው። ሁሉም ከምንድነው? ምን አድርገነዋል አለ አላህ፣ ፈጀዐልናሁ ሀባአን መንሱራ እንደተበተነ ትቢያ አድርገነዋል፣ ዋጋ የለውም ይላል አላህ Subhanahu Wa Ta'ala። እሺ፣ ስለዚህ አሸርጡ አልአወል የመጀመሪያው ለሶላት የሚያስፈልገው ቅድመ ሁኔታ ምንድነው? አልኢስላም፣ ኢስላም ነው። ኢስላም ምንድነው? አልኢስቲስላሙ ሊላሂ ተዓላ ቢተውሂድ፣ ለአላህ በተውሂድ እጅ መስጠት ማለት ነው። ዝም ብሎ እጅ ሰጥቻለሁ አይደለም፣ እሱም ብቻ ለማምለክ እጅ መስጠት ማለት ነው። ለትዕዛዙ ማደር ማለት ነው። ከሽርክና ከሙሽሪኮች መራቅ ማለት ነው። እነዚህ ነገሮች ያስፈልጋሉ እንጂ በኢስላም ልክ ሌሎች እምነቶች ጋር እንዳለው እመን ትድናለህ የሚባል ነገር የለም። መልካም ስራ ሳትሰራ፣ ከጥፋት ሳትርቅ፣ አፍራሽ ከሆኑ እምነትን ከሚንዱ ነገሮች ሳትርቅ እመን ትድናለህ እግዚአብሔር ይወድሃል የሚባል ነገር የለም። ይውደድህ አይውደድህ በምንድን ነው የምታውቀው? መልካም ስራውን ስራ፣ ክፉ ነገር እንዳይገጥምህ ስጋ፣ መልካም ነገሮችን ደግሞ ተስፋ አድርግ። ሙስሊም የሆነ ሰው በኸውፍና በረጃ መካከል ይሆናል። ስለሚሰራው መልካም ስራ ስላለው ኢማን ይህንን መነሻ አድርጎ ኢንሻአላህ ጌታ አያሳፍረኝም ብሎ ተስፋ ያደርጋል። በሌላ በኩል ደግሞ እቺ የምሰራት ስራ ዋስትና ትሆነኛለች፣ ፈጣሪ ወዶኛል ብሎ ደግሞ መዘናጋትም የለም። ባይቀበለኝስ ምን አውቃለሁ፣ በተጠንቀቅ ይሆናል ማለት ነው። ሁለቱ balance መጠበቂያ ሚዛን መጠበቂያ ይሆኑታል ለሙስሊም። ሚዛን አይለቅም፣ ወደ ግራም ወደ ቀኝም ፈር አይለቅም፣ ከመስመር አይወጣም። ልክ ለወፍ ሁለት ክንፎች እንዳሉት ለአማኝ እምነቱን ጠብቆ ይሄድ ዘንድ እነዚህ ሁለት ክንፎቹ ናቸው፣ ኸውፍና ረጃ ማለት ነው። ሁለቱን አሟልቶ ይሄዳል። ስለዚህ ኢስላም ለሶላት አንድ መስፈርት ነው፣ ቀዳሚ መስፈርት ነው ሲባል ኢስላም ምንድነው? አልኢስቲስላሙ ሊላሂ ተዓላ ቢተውሂድ፣ ለአላህ በተውሂድ እጅ መስጠት፣ ለትእዛዙ ማደር፣ ከሽርክ መራቅ። ለትእዛዙ ማደር ስንል ትእዛዙ መፈጸም፣ ክልከላዎቹን መራቅ በውስጡ አለ። ከዛስ ወልኹሉሱ ሚነ ሽርኪ ወአህሊሂ። ሙስሊም ሙስሊም የተሰኘው ለምንድን ነው? ሙስተስሊም ስለሆነ ነው። ለአላህ ለፈጣሪው እጅ ሰጪ ስለሆነ ነው። እጅ የሰጠ ስለሆነ ነው። እጅ ካልሰጠ ሙስሊምነቱ ምኑ ላይ ነው? እጅ መስጠት አለበት። ከሽርክ መራቅ አለበት። ቢያንስ ከከባባድ ኢስላሙን እንደ ሙስሊም ይቆጠር ዘንድ ከሚያስፈልጉ መስፈርቶችን ማስገኘት አለበት። ሙስሊም ነኝ የሚለውን ሙግቱን እውነት የሚያደርግለት ነገር መገኘት አለበት። ኢስላሙን ከሚያፈርስ ነገር መራቅ አለበት። ኢስላምን ከሚንድ ነገር መራቅ ይኖርበታል። ቢያንስ ዝቅተኛ ሌሎች ነገሮች እንኳን ባይሟሉ እንደ ሙስሊም የሚያስቆጥረው መሰረታዊ ነገር መገኘት አለበት። መሰረታዊ ነገር ምንድነው? በቀዳሚነት ሸሃደታን፣ ሁለቱ ሸሃዳዎች። አንድ ሰው ወደ ኢስላም ሲገባ የሚገባው በምንድን ነው? ሁለቱን ሸሃዳዎች አስገኝቶ አይደለ? ሁለቱን ሸሃዳዎች አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ። ሁለቱ ሸሃዳዎች ወደ ኢስላም መግቢያ በሮች ናቸው። ወደ ኢስላም መግቢያ በሮች ናቸው። እነዚህ ነገሮች አለመጠበቃቸው ደግሞ መውጫ በር ይሆናሉ። ወደ ኢስላም መግቢያ በሮች ናቸው። ሸሃደቱ አን ላ ኢላሃ ኢላላህ ምንድነው የሚጠቁመው? ተውሂድ፣ ኢኽላስ፣ ከሽርክ መራቅ። የምንሰራውም ስራ አላህን አስበን መሆኑን በዛው ውስጥ ታሳቢ ይሆናል። ሸሃደቱ አነ ሙሐመድን ረሱሉላህ የምንሰራው በታዘዘው መሰረት መልእክተኛው ባስተማሩት መሰረት መሆኑ የሚረጋገጥበት ሚዛን ነው። እነዚህ ሁለት ነገሮች አብረው መገኘት አለባቸው። ስለዚህ ሶላት ስንሰግድ ኢስላም መገኘት አለበት ስንል እነዚህ ሁለት ነገሮች እናስብ። አንደኛ ሰውየው መሰረቱ ተገኝቷል፣ ሰልሟል። የሚፈጽመው ሶላት ደግሞ አላህን አስቦ ነው ወይ የፈጸመው ያለው ወይስ ዘካ ጠብቆ ነው? ላልሰገደ ሰው አንሰጥም አሉ ሰዎች። ዘካው እንዳያልፈኝ ብሎ ጎንበስ ቀና አለ፣ ረመዳን ሲቃረብ ጀምሮ ማለት ነው። ዋጋ አለው? ዘካን ከሆነ ያሰበበት አለቀ፣ ከዛ አያልፍም። ተሻጋሪ አኺራዊ የሆነ ፋይዳ አይኖረውም። ወይም ደግሞ ኢኽላስን አስገኝቷል፣ አላህን ነው ያሰበው። አፈጻጸሙ ግን መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩት መሰረት ካልሆነ ምን ይሆናል? አሁንም ዋጋ አይኖረውም። ስለዚህ ወደ መጀመሪያው መስፈርት ስንመለስ አሸርጡል አወል የመጀመሪያው ቅድመ ሁኔታ አልኢስላም ኢስላም ነው። ኢስላም ነው። ወዲድሁ ተቃራኒው ደግሞ አልኩፍር። ተቃራኒውን ማወቅ ምን አስፈለገ? ግልጽ ነው። አፍራሹን ስናውቅ የመጀመሪያውን ዋናውን መሰረቱን እንጠብቃለን። ኢስላማችን ተጠብቆ የሚቆየው ከኩፍር ስንርቅ ነው። ወዲድሁ ተቃራኒው አፍራሹ አልኩፍሩ ክህደት ነው አሉ። ሰዎች ተውሂዳቸውን ካላስገኙ ከክህደት ከሽርክ ካራቁ ሶላቱ ዋጋ አይኖረውም ማለት ነው። ሶላቱ ዋጋ አይኖረውም። ቢጾም ቢሰግድ ሰደቃ ቢያወጣ ሐጅ ቢያደርግ ሌሎችንም ስራዎች ቢሰራ ዋጋ አይኖረውም። ዋናው ኸይር መስራት ነው፣ ዋናው መልካም መስራት ነው አይባልም። መልካም መስራት ኢማን ላይ ኢማንን ተከትሎ ነው መምጣት ያለበት። ኢማን በሌለበት ዋጋ አይኖረውም። ነገር ግን ከሃዲ የሆነ ሰው እዚህ ዱንያ ውስጥ መልካም ስራዎችን ቢሰራ ዋጋ ይኖረዋል? ለዱንያ ይኖረዋል፣ እዚሁ ዱንያ ላይ የሚቀር። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ ላ የዝሊሙ ሙእሚነን፣ አላህ አማኝን አይበድልም አሉ።
ማለት ሐቁን አያጓድልበትም፣ የልፋቱን ሙሉን ይሰጠዋል። ሐሰነተን አንዲትንም መልካም ስራውን አይበድለውም፣ አሟልቶ ይሰጠዋል። እንዲያውም አንድ ቢያንስ በ10 እየተባዛ يعطى بها في الدنيا ويجزى بها في الآخرة አሉ። በዱንያ በሷ ሰበብ ይሰጠዋል፣ በአኺራም ይመነዳባታል። በዱንያ ምን ይሰጠዋል? ሪዝቅ ሊሆን ይችላል የሚሰጠው፣ ሰላም ሊሆን ይችላል የሚሰጠው፣ ደህንነት ሊሆን ይችላል፣ ጤና ሊሆን ይችላል የሚሰጠው፣ ምቾት ድሎት ሊሆን ይችላል የሚሰጠው፣ ወይም ደግሞ ከከፋ ሙሲባ መጠበቅ ሊሆን ይችላል። የባሰ ነገር እያንዳንዱ የተፈተነን ሰው ብንመለከት አላህን ማመስገን ከፈለገ ቀና የሆነ ልብ ካለው ከሱ የከፋ ሁኔታ ላይ ያለ ሰው ያገኛል። ቢመለከት አልሐምዱሊላህ ለካ ይባሳል ይላል። እያንዳንዱ የተፈተነ ዱንያ ከሆነ የቸገረው ጤና የጎደለው አለ። ጤና ከሆነ የጎደለው ከሱ የባሰ ጤና የጎደለው አለ። እያንዳንዱ ቢመለከት ብዙ ነገር አለ። አንዳንዶች ልጆቻቸው በሙሉ ወንድ የሆኑባቸውና እንዲሁ አንዲት ሴት ልጅ እንኳን አላህ ቢሰጠኝ ይላል። ሌሎች ደግሞ ሁሉም ሴቶች የሆኑባቸውና አንድ ወንድ ልጅ እንኳን አላህ ቢሰጠን ይላሉ። የሆነ ይሰማቸዋል። ግን አላህን ማመስገን ቢፈልጉ እኮ ከነጭራሹ ልጅ የሌላቸው አሉ። አልሐምዱሊላህ የባሰ ስንት አለ። ለዛኛው ዱዓ እያደረገ የባሰ አለ ይላል። ከዛስ ልጅ የሌለው ብቻ አይደለም፣ ከነጭራሹ ጤና የሌለው አለ። ጤና የሌለው አለ። ወይም ወልዶ ራሱ ልጆቹ መኖራቸው ፈተና የሆነበት አለ። ካለመኖር የከፉ የሆኑ ለዱንያ ለአኺራ የማይመቹ የሆኑ ልጆች የሆኑበት ስንት አለ። ስለዚህ እያንዳንዱ ሰው ወደ ታች ልመልከት ካለ በዱንያ ጉዳይ የባሰ አለ። እና ወደ ነጥቤ ስመለስ የፈለኩት ምንድነው፣ አላህ መልካም ስራ ዱንያ ላይ የሚሰራን አማኝን በተመለከተ በዱንያ ይመነዳዋል። ምን ሪዝቅ ሊሆን ይችላል የሚሰጠው፣ የሆነ የሚጠቀምበት ነገር ሊሰጠው ይችላል፣ ወይም ከባሰ ፈተና ሊጠብቀው ይችላል። እሱ እኮ ፈተና እያገኘውም ሊሆን ይችላል፣ ግን በዛ ኸይር ስራ የቀረለት ፈተና ሊኖር ይችላል። ስለዚህ በጌታው ላይ መልካም ጥርጣሬን ያሳድራል፣ መልካም ግምትን ያሳድራል። ለአኺራው ደግሞ ተቀማጭ የሆነ የበለጠ ምንዳ ይኖረዋል ማለት ነው። ወአመል ካፊር አሁን ያወራነው አማኝን በተመለከተ ነው። ከሃዲስ በተመለከተ ከሃዲው ደግሞ ፈዩጥዓሙ ቢሐሰናቲ ማ ዐሚለ ቢሃ ሊላህ፣ ፈዩጥዓሙ ይመገባል ይሰጠዋል፣ ቢሐሰናቲ ማ ዐሚለ ቢሃ ሊላህ ለአላህ ብሎ አስበው በሰራው እምነት ሳይኖረው ማለት ሙስሊም ሳይሆን ባለበት እምነት ላይ ሆኖ መልካም ስራ የሚሰራ ሰው ሊኖር ይችላል። ቅድም እንዳነሳናቸው በተለያዩ አካባቢዎች የተቸገሩ ድርቅ የመታቸው ጎርፍ የመታቸው ሰዎች ዘንድ ሄደው እርዳታ የሚያከፋፍሉ ሰዎች አሉ። ነፃ የጤና ሕክምና የሚሰጡ ሰዎች ይኖራሉ። ውሃ ሊሆን ይችላል። የተቸገሩ አካባቢዎች ላይ የጉድጓድ ውሃ ቆፍረው የቧንቧ ውሃ ተጠቃሚ እንዲሆኑ ያደርጋሉ ሰዎችን። ሌሎችንም ነገሮች ሊያመቻቹ ይችላሉ። ይሄ ነገራቸው ምን አይቀርም፣ እዚሁ ዱንያ ላይ ይጠቀሙበታል። ለአኺራ ግን አይሻገርም። ለምን? መሰረቱ ስለሌለ። ምኑ ነው መሰረቱ? ኢስላም ኢማን ስለሌለ ማለት ነው። ወአመ ልካፊሩ ስለሆነም ከሃዲው ፈዩጥዓሙ ቢሐሰናት ማ ዐሚለ ቢሃ ሊላህ ለአላህ ብሎ በሰራቸው መልካም ስራዎች እዚሁ አላህ ያጣቅመዋል። ፊ ዱንያ ዱንያ ውስጥ ሐታ ኢዛ አፍዳ ኢላ ልአኺራ ከዛ ወደ አኺራ እስከሚሻገር ድረስ ሲሻገር ግን ለም የኩን ለሁ ሐሰነቱን ዩጅዛ ቢሃ የሚመነዳበት የተረፈው ነገር አይኖርም። እዚሁ ጨርሶ ነው የሚወጣው። ለምን? ለአኺራ ዋጋ ይኖረው ዘንድ ኢማን ስለሚያስፈልግ ማለት ነው። ስለዚህ ይህንን ከግምት ማስገባት ያስፈልጋል ማለት ነው። አላህ ስብሓነሁ ወተዓላ ሐዲሱ ላይ እንደተጠቆመው ማንንም አይበድልም። ማንንም መልካም የሰራን አይበድልም። ቁርአን ላይ ምን ተብሏል? ኢነላሃ ላ የዝሊሙ ሚስቃለ ዘረቲን፣ አላህ የብናኝ ክብደት ታክል አይበድልም ነው የተባለው። ወይም ሌላ ቦታ ላይ ኢነላሃ ላ የዝሊሙ ናሰ ሸይአን፣ አላህ ሰዎችን ምንንም አይበድልም። ወላኪን ናስ አንፉሰሁም የዝሊሙን፣ ነገር ግን ሰዎች ራሳቸውን ይበድላሉ። የሚደርስባቸው በደል፣ የሚደርስባቸው ክፋት፣ የሚደርስባቸው ቅጣት የራሳቸው የእጅ ስራቸው ውጤት ነው እንጂ ከአላህ ስብሓነሁ ወተዓላ የመጣባቸው በደል አይደለም። ሁሉም የዘራውን ነው የሚያጭደው፣ ሁሉም የልፋቱን ነው የሚያገኘው። የቁርአን አያውን እንደተመለከትነው ማ ካነ ሊልሙሽሪኪን ለአጋሪዎች አይገባም፣ አን የዕሙሩ መሳጅድ አላህ የአላህን መስጂዶች ምን ሊሰሩ ሊገነቡ፣ ይሄ ብቻ አይደለም፣ ሊያስውቡ በዒባዳ ሊያደምቁም አይገባም። መስጂድ የሚደምቀው በመሰራቱ በግንቡ ብቻ አይደለም፣ በቤቱ ብቻ አይደለም፣ በሶላት፣ በዒባዳ፣ በቲላወት አልቁርአን፣ በድሩስ አልኢስላሚያ በእነዚህ ይደምቃል። ይህንንም ሊያደርጉ አይፈቀድም። ምክንያት የላቸውማ፣ አጋሪዎች ናቸዋ። መሰረቱ አልተጠበቀም። መቼ ሻሂዲን ዐላ አንፉሲሂም ቢልኩፍር በራሳቸው ላይ በክህደት የሚመሰክሩ ሆነው እያሉ። ምክንያቱም እነዚህ ሰዎች ሐቢጠት አዕማሉሁም ስራዎቻቸው ተበላሽተዋልና። ተበላሽታለች ለምን አላልንም? ቃል በቃል ብንተረጉም ሐቢጠት ተበላሸች ማለት ነው። ለምን ተበላሽተዋል አልነው? ብዙ ስለሆነ ምኑ አዕማሉሁም አይደል የተገለጸው? ሐቢጠት አዕማሉሁም ስራዎቻቸው ተበላሽታለች አይደለም የምንለው። አማርኛው ላይ በዚህ መልኩ አልተለመደም። ስለዚህ በማይጎረብጥ መልኩ እንተረጉማለን። አረብኛው ላይ በዚህ መልኩ መስካት፣ በዚህ መልኩ ማቅረብ የተለመደ ስለሆነ ችግር የለውም። ሐቢጠት አዕማሉሁም ስራዎቻቸው ተበላሽተዋል። ወፊ ናሪ ሁም ኻሊዱን እሳትም ውስጥ እነሱ ዘውታሪዎች ናቸው። ስራዎቻቸው ሲባል አምልኮታዊ ስራዎቻቸው ነው የተፈለገው። አዕማሉሁም አምልኮታዊ ስራዎቻቸው። ታዲያ እኛ ላለንበት ማስረጃ የሚሆነው ምንድነው? ሶላትም ከነዚህ ስራዎች ውስጥ ስለምትገባ ነው። ሶላትንም ቢሰግዱ ልክ እንደዚሁ ዋጋ አይኖራትም ማለት ነው። ለምን? የሚያስፈልገውን መስፈርት ስላልተገኘ፣ ኢማን ስላልተገኘ። ይቺ አንቀጽ የወረደችበትን ሰበብ ኢብኑ ዓባስ ረዲየላሁ ዐንሁማ ያስተላለፉት ሰበብ አለ። ሰበበ ንዙል አንቀጿ የወረደችበት ተብሎ ከኢብኑ አባስ የተላለፈ በተለያዩ የተፍሲር ኪታቦች ውስጥ የምናገኘው መልእክት አለ። መልእክቱን የሚያጎላ ማለት ነው። ይበልጥ አንቀጿን እንድንረዳ የሚያግዘን አለ። ምንድነው እሱም? በበድር ዘመቻ ጊዜ ሙስሊሞች ሲያሸንፉ ሙሽሪኮች በተሸነፉ ጊዜ በርከት ያሉ ሙሽሪኮች ተሸንፈው ነበር። ከነዚያ ከተሸነፉት ውስጥ አባስ ብኑ አብዱል ሙጠሊብ አብረው ተሸንፈው ተያዙ። አብረው ተማርከው ተያዙ። አባስ አብረው ተማርከው ተያዙ። አባስ የነቢዩ ሰለላሁ ዐለይሂ ወሰለም ምን ናቸው? አጎታቸው ማለት ነው። በበድር ዘመቻ ጊዜ ተማረኩና ተያዙ። ሙስሊሞች ወቀሷቸው። እንዴት አብረህ ከነዚህ ከሃዲዎች ጋር ትሆናለህ? በዛ ላይ የመልእክተኛው ሰለላሁ ዐለይሂ ወሰለም አጎት ነህ፣ ዝምድና መቁረጥስ አይደለም ወይ? እንዴት ይህን ታደርጋለህ? ብለው ወቀሷቸው። በተለይ ደግሞ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወቀሳውን በጣም አጠነከሩት። በጣም ጠንከር አድርገው ተናገሯቸው። በዚህን ጊዜ አባስ ምን አሉ? ማለኩም ተዝኩሩነ መሳዊየና ወላ ተዝኩሩነ መሐሲነና፣ ምን እየሆናችሁ ነው? ደካማ መጥፎ ጎናችንን ብቻ እየዘረዘራችሁ መልካም ጎናችንን አትጠቅሱ አሉ። እኛ መልካም ነገር የለንም ወይ? ለምንድን ነው ደካማ ጎናችንን ብቻ የምትዘረዝሩ? ብለው ተናገሩ አባስ። ዓሊይ በዚህን ጊዜ ምን አሉ? ረዲየላሁ ዐንሁ አለኩም መሐሲን አሉ። እናንተም መልካም ስራ አላችሁ ማለት ነው አላችሁ እንዲህ አሉ። ፈቃለ ነዓም አዎ አሉ አባስ። ኢና ለነዕሙሩ ልመስጅድ አልሐራም፣ እኛ መስጅድ አልሐራምን እንሰራለን፣ እንገነባለን፣ እናደምቃለን፣ እንንከባከባለን። ወነሕጅቡ ልከዕባ፣ ከዕባን እናለብሳለን። ወነስቂ አልሓጃ፣ ወደ አላህ ቤት ሐጅን አስቦ የሚመጣን ሰው እናጠጣለን፣ እናስተናግዳለን። እነዚህ መልካም ስራ አይደሉም ወይ ብለው ሲናገሩ አላህ ስብሓነሁ ወተዓላ ለዚህ ምላሽ ይሆን ዘንድ ይችን አንቀጽ አወረደ። የትኛዋን? ማ ካነ ሊልሙሽሪኪን አን የዕሙሩ መሳጅድ አላህ፣ ለአጋሪዎች የአላህን መስጅዶች ሊንከባከቡ፣ ሊገነቡ፣ ሊያደምቁ፣ ሊያስውቡ አይገባቸውም። በራሳቸው ላይ በሽርክ እየመሰከሩ ባሉበት ይህንን ሊያደርጉ አይገባም። ምክንያቱም ስራቸው የተበላሸ ስለሆነ፣ ስራቸው ዋጋ ስለሌለው ለአጋሪዎች ይሄ የሚገባቸው አይደለም። ቀጠለ። ከዛም ቀጣይ አንቀጽ ምንድን ነው የሚለው? ኢነማ የዕሙሩ መሳጅድ አላህ፣ የአላህን መስጅዶች የሚያሸበርቀው ወይም የሚሰራው የሚያደምቀው መን አመነ ቢላህ፣ በአላህ ያመነ፣ ወልየውም አልአኺር፣ በመጨረሻው ቀን ያመነ። ምን መጣ ማለት ነው? እዚህ ላይ ኢማን መሰረቱ መጣ ማለት ነው። ወአቃመ ሰላት፣ ሰላትንም የሰገደ፣ ወአተ ዘካት፣ ዘካትንም የሰጠ፣ ወለም የኽሸ ኢላላህ፣ አላህን እንጂ ሌላ ማንንም ያልፈራ የሆነ፣ በዚህ መልኩ ከተገኘ ፈዓሳ ኡላኢከ አን የኩኑ ሚነል ሙህተዲን፣ እነዚህ አላህ ከተቀኑት ሊያደርጋቸው ወስኗል፣ ደንግጓል። ከነሱ ያደርጋቸዋል። በዚህ መልኩ ኢማንን አስገኝተው ከሆነ። ቀጠለ አጀዐልቱም ሲቃየተ الحج ወዒማረተ المسጅድ الሐራም፣ ሐጅ የሚያደርግን ሰው ማጠጣት፣ ማስተናገድ፣ መስጂድ አልሐራምን መንከባከብን ከመን አመነ ቢላህ ወልየውም አልአኺር በአላህ እንደማመን በአላህ እንዳመነ በመጨረሻው ቀን እንዳመነ ልታደርጉ ነው እንዴ? ያንኛው መልካም ስራ ነው አይደለም? በራሱ ቢታይ መልካም ስራ ነው አይደለ? ነገር ግን ኢማን በሌለበት እንደ ኢማን ከኢማን ጋር እኩል አድርጋችሁ ቁም ነገር አድርጋችሁ ልትጠቅሱት ነው ወይ ያለ ነው። ወጃሃደ ፊ ሰቢልላህ በአላህ መንገድም እንደታገለ ልታደርጉት ነው ወይ እያለ አላህ Subhanahu Wa Ta'ala መልእክቶችን አወረደ፣ ወቀሳቸው። ስለዚህ መልእክቱ የበለጠ ግልጽ ይሆንልናል። የተፈለገው ምንድነው? ሶላትም ከነዚህ የዒባዳ አይነቶች ውስጥ አንዷ ስለሆነች ዋጋ ይኖራት ዘንድ ምን ያስፈልጋል ማለት ነው? ኢስላም ያስፈልጋል። ኢስላም መኖር አለበት ማለት ነው። ኢማን ኢስላም ከሌለ ሌሎቹ ነገሮች ትርጉም አይኖራቸውም ማለት ነው። ሌሎቹ መልካም ስራዎች ፋይዳ አይኖራቸውም። እሺ፣ የዛሬው ደርሳችን እዚህ ላይ እናቆማለን። ጥያቄ ካላችሁ ማንሳት ትችላላችሁ። አንድ ሁለት ጥያቄ ብቻ ከደርሱ ጋር የተያያዘ። እሺ። ወቀዲምና። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله። እሺ፣ ባለፈው ሳምንት የጀመርነው ሽሩጥ الصلاة ወዋጅባቱሃ ወአርካኑሃ የምትለዋን የሼክ ሙሐመድ ብን ዓብዲል ወሃብ ረሂመሁላህ ሪሳላ ነው። ሪሳላ ማለት ምንድነው? ቀለል ያለች ኪታብ ማለት ነው። መጠኑ የቀለለ ኪታብ እዚህ ቦታ ላይ የተፈለገው። ሌላ ቦታ ላይ ደብዳቤ ሊሆን ይችላል፣ ተልእኮ ማለት ሊሆን ይችላል፣ መልእክት ማለት ሊሆን ይችላል። እዚህ ቦታ ላይ መጠኑ ቀለል ያለ የሆነ ኪታብ ማለት ነው። ኪታቡ ባለፈው እንዳየነው ሽሩጥ الصلاة የሶላትን ቅድመ ሁኔታዎች፣ መስፈርቶች፣ ወዋጅባቱሃ የግድ መገኘት ያለባቸው ዋጅቦቿ፣ ግዴታ ክፍሎቿ፣ ወአርካኑሃ እንዲሁም ማዕዘኖቿ፣ ምሰሶቿን የያዘች ኪታብ ነች። ባለፈው የመጀመሪያውን ክፍል የተወሰነ አይተን ነበር የቆምነው። ሸይኹ ረሂመሁላህ አላህ ይዘንላቸውና ሽሩጥ الصلاة ትስዓቱን የሶላት ቅድመ ሁኔታዎች 9 ናቸው ብለዋል። ሸርጥ ማለት ምንድነው? መስፈርት ምን ማለት ነው? የነገርኳችሁ ነበር። ለምሳሌ የሶላት ሸርጥ ስንል ከሶላቱ በፊት መሟላት ያለባቸው መገኘት ያለባቸው አንድ ሰጋጅ ሶላቱ ትክክለኛ ይሆን ዘንድ የግድ ቀድሞ መገኘት ያለባቸው አስፈላጊ የሆኑ ቅድመ ሁኔታዎች ናቸው፣ መስፈርቶች ናቸው። ወደ ሶላት ከመግባቱ በፊት መገኘት አለባቸው። ሸርጥ ማለት ይሄ ነው። አንዱ ሸርጥ እንኳን ከሌለ መሽሩጡ ሸርጡ የተቀመጠለት ጉዳይ ዋጋ አይኖረውም። እዚህ ላይ ለምሳሌ የሶላት ሸርጦች ስንት ናቸው ነው ያሉት ሼኹ ረሂመሁላህ? 9። ከዘጠኙ አንዱ ቢጎል እንበልና አልኢስላም ኢስላም ሙስሊምነት ባይኖር ሌሎቹን መስፈርቶች አስገኝቶ ቢሰግድ ሶላቱ ዋጋ ይኖረዋል? አይኖረውም። ስለዚህ ሸርጦች ሲባል ለሚፈጸመው ነገር ወደ ተግባር ከመገባቱ በፊት ቀድመው መሟላት ያለባቸው አስፈላጊ ቅድመ ሁኔታዎች ናቸው። የሶላት ሸርጦችን በተመለከተ ባለፈው እንዳየነው ሼኹ 9 ናቸው ብለዋል። እስኪ ኪታቡን ሳታዩ ቀና በሉ፣ አንዳንድ ንገሩኝ፣ እጅ እያወጣችሁ አንዳንድ። ሐንፈሬ የአእምሮ ጤነኛ መሆን፣ አብዱል ሐፊዝ አቅል ራሱን ነው የደገምከው። አልኢስላም እሺ፣ ኢስላም ሙስሊም ሆኖ መገኘት። ሶስተኛ ሙሐመድ ለአቅመ መጠን፣ ለአቅመ መለየት፣ ለአቅመ ማስተዋል መድረስ። ሌላ ሐፍረተ ገላን መሸፈን። ሌላስ? እሺ ረፍዑል ሐደስ ጣህራ መገኘት ማለት ነው። ሌላስ? ንያ ለመፈጸም ማሰብ ማለት ነው። ቀጥታ ወደ ሶላቱ ከመግባቱ በፊት ሶላቱን አስቦታል ወይ? ከልቡ ላይ ቋጥሮ አስገኝቶታል ወይ? ይሄ ነገር በሌለበት ጎንበስ ቀና ቢል የፈለገ የሶላት ቅርጽ ቢኖረው የሶላት መልክ ቢኖረው እሱ ሶላትን ካላሰበበት በሆነ ምክንያት ሰዎች አሯሯጡትና አንድ ሰው ሸሽቶ ከሰጋጆች መሃል አብሮ ቆመ እንዳይለይ፣ ወይም ደግሞ እየሰገደ ነው ብለው እንዲያልፉት አብሮ ከሰጋጆች ጋር ቆመ፣ ዝም ብሎ ቆመ፣ ወይ ደግሞ ራሱ ዝም ብሎ ሮጦ ቆመ፣ ልክ እንደ ሶላት ጀመረ፣ ጎንበስ ቀና እያለ እስከ መጨረሻ ይቀጥል። ሶላት ነው ይሄ? ውዱ ቢኖረውም አእምሮ ጤነኛ ቢሆንም ኢስላም ቢኖርም ጠሃራ ቢኖርም ሌሎች መስፈርቶች ቢገኙም ሶላት አይደለም። ምን ጎደለው? ንያ። ሶላት አስቦ አይደለም እዚህ ውስጥ የገባው። ስለዚህ እነዚህ ነገሮች ከግንዛቤ መግባት አለባቸው ስንል ወደ ሶላት ከመገባቱ በፊት ተሟልተው መገኘት አለባቸው። እነዚህን ዝም ብለን ቆጥረን ለማለፍ አይደለም፣ ሸምድደን ለማለፍ አይደለም። ትምህርት ቤት ለፈተና እንደምትዘጋጁት አጥንቶ ለመድፈን መዘጋጀት አይደለም። ከዚያ ያለፈ ህይወታችን ጋር አብሮ መቀመጥ ያለበት እውቀት ስለሆነ ራሳችን ጋር መከታተል አስገኝቸዋለሁኝ ወይ? እስላማዊ እውቀቶች አንዱ በአንዱ ላይ የተደራረቡ አንዱ በሌላው ላይ ልክ እንደ መሰላል ነው። ከስር ያለው የእውቀት መጠን መሰረታዊ የሆኑ ነገሮች ወደ ቀጣዩ ለመውጣት ምንድናቸው? የመሰላሉ መወጣጫ ናቸው። ተጠራቅመው ነው እውቀት የሚደርሱት የሚጨምሩት፣ ያለንን የምናዳብረው። ስለዚህ ዝም ብለን ችላ ብለነው አንለፍ። ያለንን የቃላት ክምችት በየጊዜው መጨመር አለብን። የቃላቶቹ ትርጉም ምንድነው? መልእክታቸው፣ ይዘታቸው ምንድነው? እነዚህ ነገሮችን በተመለከተ እኔ ይዣቸዋለሁኝ ወይ? ነገ ቤተሰብ ጋር ትሄዳላችሁ። ስለ ሶላት ማስተማር ይኖርብናል። በርካቶች በስርዓት የማይሰግዱበት ሁኔታ ይኖራቸዋል። በትክክል የማይሰግዱበት ሁኔታ። ለምሳሌ አንዲት ሴት የወር አበባ ላይ ሆና መስገድ እንደሌለባት የማታውቅበት ሁኔታ ሊኖር ይችላል። ጀናባ ላይ ያለ ሰው ሶላት መስገድ እንደሌለበት፣ ይልቁንም ቀድሞ ይሄንን ማስወገድ እንዳለበት፣ ሙሉ ትጥበት እንደሚጠበቅበት የመሳሰሉ። ባጭሩ የፈለኩት ለሌላ የምናስተላልፈው እውቀት እንጂ እንዲሁ ለጠቅላላ እውቀት ብለን የምንይዘው ነገር አይደለም። የሶላት ሸርጦች 9 ናቸው ተብሎ ባለፈው አሳልፈናል። ከዚህ ውስጥ የመጀመሪያውን ሸርጥ አይተናል። የመጀመሪያው ሸርጥ ምን ነበር? አልኢስላም ወዲድሁ አልኩፍር። ኢስላም ሙስሊም መሆን ነው የመጀመሪያው መስፈርት። ሙስሊምነት ከሌለ፣ ኢስላም አንድ ሰው ዘንድ ከሌለ የሚሰራቸው ስራዎች የትኞቹ ስራዎች? ግብርና ወይስ ንግድ? አምልኮታዊ ስራ፣ መቃረቢያ ስራዎች፣ ዒባዳዎች፣ የሚሰራቸው ዒባዳዎች ዋጋ አይኖራቸውም ምን ከሌለ? ኢስላም ከሌለ። ምስኪኖችን ሰብስቦ ቢረዳ፣ ለተቸገሩ አካባቢዎች እርዳታ ቢያቀርብ፣ የታመሙ ሰዎች አሉ፣ እነሱን የሚታከሙበት ቢሰጥ ወይም ቢያክማቸው የመሳሰሉ ኸይር ስራዎችን ቢሰራ መሰረቱ ካልጸና ኢስላም ከሌለው ሰውየው ምን የለውም፣ ያ የሚሰራው ስራ ወደ አኺራ ከሞት በኋላ ሊጠቅመው የሚሻገርለት አይደለም። ነገር ግን ያሳለፍኩላችሁ ነገር አለ። እዚህ ዱንያ ውስጥ ይጠቀምበታል አይጠቀምበትም? እዚህ አላህ ወይ በዛ ኸይር ነገሩ መልካም ነገር እንዲያገኝ ያደርገዋል፣ ወይ ክፉ ነገር ሊመልስለት ይችላል። አማኝ የሆነ ሙስሊም የሆነ ሰው ከሆነ ግን ለሁለቱም ሀገር በሚሰራው መልካም ስራ እንዲጠቀም ያደርገዋል አላህ። በዱንያ ውስጥ በዛ መልካም ስራው ወይ ኸይርን ይጨምረዋል ወይ ከሸር ይጠብቀዋል። ከዚያ የበለጠ ግን ትልቁ ዋጋ ለአኺራ ለዘላለማዊ ህይወቱ በሚጠቅመው መልኩ ይመነዳዋል። ስለዚህ ዒባዳዎች አጠቃላይ ዋጋ ይኖራቸው ዘንድ ፈጻሚው ሙስሊም ሆኖ መገኘት አለበት። ከዒባዳዎች ውስጥ ደግሞ አንዱ ምንድነው? ይሄ ርዕሳችን ሶላት። ስለዚህ ሶላት ለመስገድም ሙስሊም መሆን አለበት። አንድ ወጣት ሙስሊም ያልሆኑ ሰዎች ይገጥማሉ። ከሙስሊም ጓደኞቹ ጋር አብሮ ሲጫወት ቆይቶ ከዛ ሶላት ሰዓት ደርሶ ወደ መስጂድ ሲገቡ አብሯቸው ገብቶ ሰግዶ ቢወጣ አጅር ይኖረዋል? አይኖረውም። ከጓደኞቹ ላለመነጠል ብሎ ረመዳንን አብሮ ቢጾም አጅር ይኖረዋል? አይኖረውም። ቁርአን ቤት አብረው ገብተው የሚቀሩ ሙስሊም ያልሆኑ ሰዎች ይገጥማሉ። ለምን እንደምትቀሩ ሲባሉ አንዳንዶቹ ከጓደኞቻቸው ላለመነጠል፣ አንዳንዶቹ ደግሞ ቁርአን የሚቀሩ ሰዎች ትምህርት የተሻለ ይገባቸዋል የሚሉ ሰዎች አሉ። እና ትምህርት እንዲገባኝ ብለው የተወሰነ ጁዝ የሚቀሩ አሉ፣ ሙስሊም ሳይሆኑ ማለት ነው። ብቻ እነዚህ ሰዎች መሰረቱ ስለሌለ ሐታ መሰረቱም ቢኖር ዋጋ የለውም። ለምን? የጎደለው ሌላ ነገር አለ። ምን? ንያው አጅር ማግኘት ተፈልጎ አይደለም፣ ወደ አላህ ለመቃረብ ታስቦ አይደለም። ስለዚህ እነዚህ የመጀመሪያው መስፈርት ሙስሊም ሆኖ መገኘት ነው። ይሄን ያላስገኘ ሰው ሶላቱ ዋጋ አይኖረውም። ዛሬ የምንመለከተው ክፍል አሳኒ ሁለተኛው የሶላት ሸርጥ ቀድሞ መገኘት ያለበት መስፈርት አልዓቅሉ የአእምሮ ጤነኛ መሆን ነው። ማገናዘብ የማይችል ምናልባት አንዳንዴ ወስዋስ ሊሆን ይችላል፣ የአእምሮ መረበሽ ሊሆን ይችላል። አቅልን እስከ መሳት ያልደረሰ ከሆነ ኃላፊነቱ ይነሳል አይባልም። ነገር ግን ነገሮችን በማይለይበት ደረጃ ከደረሰ፣ አእምሮ የታወከ ያበደ ሰው ከሆነ ወዲድሁ እዚህ ላይ ተገልጿል። ወዲድሁ የዓቅል የአእምሮ ተቃራኒው አልጁኑን እብደት ነው። ወልመጅኑኑ እብድ የሆነ ሰው አእምሮ የታወከ የሆነ ሰው መርፉዑን ዐንሁ ከሱ የተነሳ ነው። አልቀለሙ ብዕር ከሱ ተነስቷል ማለት ተጠያቂነት ከሱ ተነስቷል። እያንዳንዱ ለአቅመ ኃላፊነት የደረሰ ሰው አዋቂ የሆነ ሰው፣ አዋቂ የምላችሁ ከእድሜ አንጻር ማለት ነው። በዚህ መጠን ላይ የደረሰ ሰው የሚሰራው ኸይር የሚሆን ሸር እየተመዘገበ ነው ያለው። ቀለም ከሱ ተነስቷል አይባልም። ይልቁንም እየተጻፈ ነው፣ እየተመዘገበ ነው ያለው። ነገር ግን መጅኑን ከሆነ የአእምሮ በሽተኛ ከሆነ መርፉዑን ዐንሁ ልቀለሙ ብዕር ማለት ተጠያቂነቱ ከሱ ተነስቷል፣ አይጠየቅም ማለት ነው። አላህ አይጠይቀውም። ሐታ የፊቀ እስከሚያንሰራራ፣ እስከሚድን፣ እስከሚያገግም ድረስ ይሄ ሰውዬ ከሱ ላይ ብዕር ተነስቷል፣ ቀለም ተነስቷል ማለት ምንድነው? በሚሰራው ወንጀል ወይም በሚተው ግዴታ ኃላፊነት አይጠየቅም ማለት ነው። ለምን? አቅል ያስፈልጋል በእንዲህ አይነት ነገር ተጠያቂ ለመሆን። አቅል ከሌለ ሰውየው በዚህ ነገሩ ተጠያቂ አይሆንም ማለት ነው። ወደሊሉ ማስረጃው አልሐዲሱ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ምን የሚለው? ሩፊዐ አልቀለሙ ብዕር ተነስቷል፣ ቀለም ተነስቷል፣ ተጠያቂነት ተነስቷል። ዐን ሰላሰቲን ከሶስት አይነት ሰዎች፣ በቁጥር ከሶስት ሰዎች ለማለት ሳይሆን ከሶስት አይነት ሰዎች፣ ሶስት አይነት ነገር ካለባቸው ሰዎች። አንደኛ አናኢሙ የተኛ ሰው ሐታ የስተይቂዘ እስከሚነቃ ድረስ። የተኛ ሰው በተኛበት ሁኔታ ላይ ጥፋት ቢፈጽም ወንጀለኛ አይሆንም። ሰው ተኝቶ ወንጀል ሊፈጽም ይችላል? አዎ ሊፈጽም ይችላል። ነገር ግን ተጠያቂ አይሆንም። ምን አይነት ነገር ሊፈጽም ይችላል እንበል፣ ሶላት በሱ ላይ ግዴታ ነው፣ ወቅቱን ጠብቆ መስገድ። ነገር ግን ተኝቶ ወቅቱ ወጣ፣ አለፈ። ነቅቶ ቢሆን ኖሮ ወንጀል የሆነበት ነበር። ይሄ ግን ተኝቶ ነው ያለው፣ አልነቃም፣ አለፈው። ተጠያቂ ይሆናል? አይጠየቅም። እስከ መቼ? ሐታ የስተይቂዘ እስከሚነቃ ድረስ። ወልመጅኑኑ ሁለተኛው ደግሞ ያበደ ወይም እብድ የሆነ ሰው ነው፣ ሐታ የፊቀ እስከሚያገግም ድረስ። ስለዚህ ማስረጃ የሚሆነ ነጥብ ይሄ ነው። ሶስተኛ ወሰጊር ህፃን የሆነ ሐታ የብሉገ እስከሚደርስ ድረስ። እሺ ማስረጃችን የትኛው ነው? የትኛው ነጥብ ነው? ሐዲሱ ሶስት መልእክት ነው ያስተላለፈው። እኛ የምንፈልገው ለጀመርነው ነጥብ ማስረጃ የሚሆነን ነው። የትኛው ነው? ወልመጅኑኑ ሐታ የፊቀ የሚለው የሐዲሱ ክፍል ነው። እሺ ስለዚህ አታኒ ሁለተኛው መስፈርት ስንል ለምን መስፈርት? ሚን ሹሩጥ ሲሐቲ ሰላህ ለሶላት ትክክለኝነት ከሚያስፈልጉ ቅድመ ሁኔታዎች ውስጥ ሁለተኛው ሸርጥ ሁለተኛው መስፈርት አልዐቅሉ ዐቅል ነው ተብሏል። ሰጋጅ የሆነ ሰው ስራው ይመዘግብለት ዘንድ የግድ ዓቂል አእምሮ ጤነኛ መሆን አለበት። አእምሮ ጤነኛ ያልሆነ ሰው ሶላት ቢሰግድም አይመዘገብለትም፣ ሶላት ቢተውም አይመዘገብበትም። የግድ የአእምሮ ጤነኝነት ያስፈልጋል። እብደት ከደረሰ አንድ ሰው የሚፈጽመው ተግባሩ አቅሉ መለየት ማገናዘብ በማይችል ደረጃ ከደረሰ የትኛውንም ዒባዳ ቢፈጽም ዋጋ አይኖረውም፣ ቢተውም ተጠያቂነት የለበትም። ከነዚህ የዒባዳ አይነቶች አንድ ሰላት ነው። ስለዚህ ወልመጅኑኑ መርፉዑን ዐንሁ አልቀለሙ ሐታ የፊቀ የሚለው ምንድነው የሚጠቁመን? አንድ የአእምሮ በሽተኛ የሆነ ሰው ዱንያ ላይ በቆየበት በርካታ ወንጀሎችን ቢፈጽም፣ ግዴታ የሆኑበትን ተግባራት ሳይፈጽም ቢቀር፣ በዛ ሁኔታ ላይ ቢሞት ይቀጣል? አይቀጣም። ተጠያቂ ለመሆን ምን ያስፈልጋል ተባለ? ዓቅል ያስፈልጋል ተባለ። ስለዚህ ዓቅል ከሌለ ሰውየው ገይር ሙከለፍ ኃላፊነት የሚጫንበት ተጠያቂ የሚሆን ደረጃ ላይ አይደለም። እዚሁ ጋር አብሮ የሚያያዘው ሰዎች እድሜያቸው በጣም ሲገፋ ነገሮችን መቀላቀል ይጀምራሉ። መጃጀት የሚባለው ማለት ነው። መጃጀት ማለት እድሜያቸው ይገፋና ሰዎች ነገሮችን መለየት ይቸገራሉ። ያሉበት ቦታ ይጠፋቸዋል። እንደ ህፃን ልጅ አንዳንድ የማይጠበቁ ነገሮችን ይፈጽማሉ። ነገሮችን አይለዩም። ሰዎች ሲመጡ ሰዎችን መለየት ይቸገራሉ። የሚያውቁትን የቤተሰባቸውን አባል ሁሉ መለየት ይከብዳቸዋል። በዚህን ጊዜ አቅል ጤነኛ አይደለም ማለት ነው። እንዲህ አይነት ሰዎች ግዴታ ነገር ባለመፈጸማቸው አይጠየቁም። ወንጀል ስለፈጸሙም አይጠየቁም። ወንጀለኛ አይባሉም። እንበል ለምሳሌ ረመዳን መጣ፣ መጾም አይጠበቅባቸውም። መለየት የማይችሉበት ደረጃ ከደረሱ መጾም አይጠበቅባቸውም። እንደገና አልጾሙም ብሎ ለነሱ ምስኪን እናብላላቸውም አይባልም። ቀዷ ማውጣትም አያስፈልግም። አሁን በዚህ ሁኔታ ላይ ለምን ተክሊፍ የለም? ምን ስለሌለ? አቅል ስለሌለ ማለት ነው። ማገናዘብ ማስተዋል በሚችሉበት መጠን ላይ ስላልሆኑ እንዲህ አይነት ሰው ተጠያቂ አይሆንም ማለት ነው። አላሁ አዕለም። እሺ፣ እዚሁ ላይ የተመለከትነው ላነሱት ሐሳብ ማስረጃ ወደሊሉ ማስረጃው አሉ ሼክ ሙሐመድ እብኑ ዓብዲል ወሃብ ረሒመሁላህ የኪታብ አዘገጃጀት ከኪታቡ ባለፈ ሌላ የህይወት መመሪያ የሚሆን ነገር ይሰጡናል። አልኡሱሉ ሰላሳ ሶስቱ መሰረቶችን ኪታብ ብናይ እያንዳንዱን ነጥብ እያነሳች ምን ትላለች? ወደሊሉ ቀውሉሁ ተዓላ ማስረጃው የላቀው ከፍ ያለው አላህ እንዲህ ማለቱ ነው። ወደሊሉ ቀውሉሁ ተዓላ እዚህም ላይ ተመልከቱት፣ ማስረጃው እያሉ ነው ያሉት። ኪታቡ ተውሂድ እየቀራቸው ነው። ምንድነው የምታዩት? ባብ ብለው ርዕስ ያስቀምጣሉ። ቀጥለው ምንድነው የሚያስቀምጡት? የቁርአን አንቀጾችን ከዛ ሐዲሶችን ያስከትላሉ። እና እዚህም ላይ ወደሊሉ ማስረጃው። ከዚህ ምን እንወስዳለን? ከዚህ የምንወስደው ለእያንዳንዱ ዲናዊ የሆነ አስተምህሮት ማስረጃ እንደሚያስፈልገን ማስረጃ ያስፈልጋል። ዝም ብለን መሄድ የለብንም። ይሄ ነገር አይፈቀድም፣ ይሄ ነገር ይፈቀዳል። ማንም ዝም ብሎ ስላወራን የምንወስደው ነገር የለም። ሰዎች በተለያየ ምክንያት በአካባቢያቸው ወይም ከወላጆች በወረሱት የተለያዩ የሚያምኑባቸው ነገሮች ይኖራሉ። ወይም እርስ በርስ ሰዎች ሲወዛገቡ አንዱ የመጣበትን አቋም ሊያንጸባርቅ ይችላል። ምን ብለን እንጠይቀዋለን? هات برهانك قل هاتوا برهانكم إن كنتم صادقين፣ መረጃችሁን አምጡ በላቸው እውነተኞች ከሆናችሁ ነው የተባለው ቁርአን ውስጥ። ስለዚህ ለእያንዳንዱ ነገር ማስረጃ ያስፈልገናል። መጓዝ ያለብን በዚህ መልኩ ነው። ይሄ ነገር አይፈቀድም፣ ማስረጃ። ይሄ ነገር ይፈቀዳል፣ ማስረጃ። ይሄ ነገር ሐላል ነው፣ ማስረጃ። ማንም አይጫወትብንም። በቃ በዚህ መልኩ ከሆንን አንድ ሰው ወጣ ያለ ነገር አምጥቶ ይሄ እኮ ይፈቀዳል ካለን ምንድነው መጠየቅ ያለብን? እሱን እንጠይቀዋለን። ማስረጃ ምንድነው? ስለዚህ ለእያንዳንዱ ነገር በማስረጃ መጓዝ እንዳለብን ሼኹን የሚጠሉ ሰዎች አንዱ የጥላቻቸው መንስኤ ይሄ ነው። እንደፈለጉ ማውራት ይፈልጋሉ። ነገር ግን በዚህ ካሪኩለም በዚህ የትምህርት ስርዓት የወጣ ወጣት ለማንም ሁለ ነገሩን አሳልፎ አይሰጥም። ማስረጃ ባልቀረበበት ዝም ብሎ አያምንም። ማስረጃ ሲቀርብለት ቃል አላህ ቃል ረሱሉህ ሲባል አለል ዐይን ወረእስ ሙሉ እጅ ይሰጣል፣ ቀጥታ ይቀበላል። ከዛ በፊት ግን ማስረጃው ምንድነው ብሎ ይጠይቃል። እና ይሄ የህይወታችን መመሪያ መሆን አለበት። እሺ፣ ወደሊሉ አልሐዲስ ማስረጃው ቀጥሎ ያለው ሐዲስ ነው አሉ። ሩፊዐ አልቀለሙ ዐን ሰላሰቲ አናኢሙ ሐታ የስተይቂዘ፣ እንቅልፍ የተኛ ሰው እስከሚነቃ ድረስ፣ ወልመጅኑኑ ሐታ የፊቀ። ማስረጃችን እዚህ ነጥብ ላይ ነው። እንዲሁም እብድ የሆነ አእምሮው የታወከ ሰው ሐታ የፊቀ እስከሚያገግም ድረስ፣ ወሰጊር ሐታ የብሉገ ህፃን የሆነም እንደዚሁ እስከሚደርስ ድረስ። አሳሊሱ ሶላት ዋጋ ይኖረው ዘንድ ከሚያስፈልጉ ቅድመ ሁኔታዎች ውስጥ ሶስተኛው አተምይዙ መለየት፣ ለአቅመ ማገናዘብ መድረስ ማለት ነው። ለአቅመ ማስተዋል መድረስ። ወዲድሁ የዚህ ተቃራኒው አሲገሩ ህፃንነት ነው። ወሐድሁ ወሰኑ 7 ሲኒን 7 ዓመት ነው። 7 ዓመት ከደረሰ ያ ልጅ ነገሮችን ማስተዋል ጀምሯል ማለት ነው። ሁሉን ይይዛል ባይባል እንኳን ነገሮችን መለየት የሚችልበት እድሜ ላይ ደርሷል። ወሐድሁ ወሰኑ 7 ሲኒን 7 ዓመታት ነው። ثم ከዚያም ዩእመሩ ቢሰላህ በሶላት ይታዘዛል። 7 ዓመት ሞላው ሶላት ስገድ ይባላል። ስላልሰገደ አይቀጣም። እንዲሁ ግን ማስታወስ ያስፈልጋል። አብሮ ለሶላት ከጎን ማቆም፣ ለሶላት እንዲዘጋጅ ማስታወስ፣ ይሄ ነው የሚጠበቀው። ثم يؤمر بالصلاة ከዛም በሶላት ይታዘዛል። لقوله صلى الله عليه وسلم የአላህ መልእክተኛ እንዲህ ስላሉ ሙሩ እዘዙ አብናአኩም ልጆቻችሁን ቢሰላቲ በሶላት እዘዙ እንዲሰግዱ እዘዟቸው ሊሰብዒን ለ7 ዓመት ማለት 7 ሲሞላቸው በሶላት እዘዟቸው እንዲሰግዱ። ባይሰግዱ ወንጀለኛ ይሆኑ። ነገር ግን በዚህ ሰዓት ችላ ማለት እየተዘናጉ እንዲቀጥሉ ስለሚያደርጋቸው ካሁኑ አብሮ ውስጣቸው ጋር እንዲዋሃድ መስጂድን በጉጉት እንዲጠብቁ ጀማዓ ላይ መገኘትን በጉጉት እንዲጠብቁ ያደርጋቸዋል ምናለምዳቸው ከሆነ። ካልሆነ ግን ችላ ምንል ከሆነ ቀስ እያለ መዘናጋቱ እየቀጠለ ነው የሚሄደው። ወድሪቡሁም ምቷቸው ዐለይሃ በሷ ላይ ዐለ ሰላቲ በሶላት ካልሰገዱ ማለት ነው። ለዐሽሪን ለ10 ዓመት 10 ዓመት ከሞላቸው በኋላ ሶላት የሚተው ከሆነ የማይሰግዱ ከሆነ ገረፏቸው፣ ምቷቸው አሉ። ወፈሪቁ ለዩ በይነሁም በመካከላቸው ፊል መዳጅዒ በመኝታዎቻቸው ሴቶችን የብቻ ወንዶችን የብቻ እያንዳንዱ ልጅ ራሱን ችሎ የራሱ ልብስ የጋራ ልብስ ሳይሆን የራሱ ልብስ እንዲኖረው ማድረግ፣ የራሱ የመኝታ ልብስ እንዲኖረው ማድረግ። እሺ ሶስተኛው የሶላት ቅድመ ሁኔታ እዚህ ላይ የተጠቀሰው ምንድነው ማለት ነው? ተምይዝ ነው። ተምይዝ ምንድነው? ማገናዘብ በሚችል እድሜ ላይ መድረስ ማለት ነው። ማስተዋል በሚቻል እድሜ ላይ መድረስ። እሺ ይሄ ወሰኑ መለያው ስንት ዓመት ነው አሉ? 7 ዓመት ነው አሉ ሼኹ ረሂመሁላህ። 7 ዓመት የሆነው ልጅ እንዲሰግድ ይታዘዛል። ከዛ በፊትስ? ከዛ በፊት በሶላት አይታዘዝም ማለት ነው። የ5 ዓመት፣ የ6 ዓመት፣ የ3 ዓመት ህፃንን በሶላት አይታዘዝም። መስጂድ ራሱ የምንወስድ ከሆነ አንደኛ መስጂድ እንዳይነጅስ መጠንቀቅ ያስፈልጋል። በምን መልኩ ነው የሚሄደው? ጥንቃቄ ማድረግ አለብን። ሁለተኛ ከጎናችን ይዘን ምንቆም ከሆነ ነው ይዘን መሄድ ያለብን እንጂ በየቦታው እየተንቀሳቀሰ ሰጋጆችን የሚረብሽ ከሆነ ተገቢ አይደለም። ብናርቅ ነው የሚሻለው፣ ባንወስድ ነው የሚሻለው። ነገር ግን እዛው ከጎናችን አድርገን ምንቆም ከሆነ ችግር የለውም። ራሳችን እኛው ላይ ራሱ ከሆነ የሚጫወትም ከሆነ የሚጫወተው እዚህም ችግር የለውም። ረሱል ሰለላሁ ዐለይሂ ወሰለም ሶላት እየሰገዱ የልጅ ልጃቸው ሐሰን ኢብኑ ዓሊ ረዲየላሁ ዐንሁ ላያቸው ላይ ሲወጣ ነበር። ስጁድ ሲወርዱ በላያቸው ላይ ሲጫወት ነበር። ስለዚህ አልፎ ሌሎችን በጣም የሚያስቸግር አዛ የሚያደርግ ደረጃ ካልደረሰ እኛው ጋር የተገደበ የተቆጠበ ከሆነ ከዚህ እድሜ በፊትም መስጂድ ይዘን መሄድ እንችላለን። ነገር ግን እንዲሰግዱ የምናዘው ከስንት ዓመት እድሜ በኋላ ነው? 7 ከሞላ ጊዜ ጀምሮ ነው። 7 ከሞላ በኋላ እንዲሰግዱ ይታዘዛል። ነገር ግን አልሰገዱ አልፈጸሙ ተብለው አይቀጡም። ከዛ ማስረጃውን ጠቀሱ ሼኹ ረሂመሁላህ لقوله صلى الله عليه وسلم مروا أبناءكم بالصلاة لسبع ለሰባት واضربوهم عليها لعشر وفرقوا بينهم في المضاجع ብለው ተናግረዋል። ማስረጃ የሚሆነን የትኛው ነው? ሙሉ ሐዲሱ አይደለም እኮ ማስረጃ የሚሆነን የትኛው ነው? ሌሎችን አብረው ሐዲሱ ሙሉ ስለተቀመጠ እንጠቀማቸዋለን መልእክቶቹን። ነገር ግን ላነሳ ነው ነጥብ ማስረጃ የሚሆነን የትኛው የሐዲሱ ክፍል ነው? የመጀመሪያው ምን የሚለው ሙሩ አብናአኩም ቢሰላቲ ሊሰብዒን 7 ሲሞላቸው በሶላት እዘዟቸው የሚለው ነው ማስረጃ የሚሆነን። አብሮ የመጣ ስለሆነ ሌላውን መልእክት እንጠቀምበታለን። ከ7 እስከ 10 ባለው ባይሰግዱም ቅጣት አይኖርም ማለት ነው። 10 ዓመት ከሞላቸው በኋላ ግን ቅጣት ይኖራል፣ ምቷቸው እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። ምቷቸው ምን አይነት ምት? ضرበ ተእዲብን የመቅጣት እንጂ ንዴትን ማብረጃ የሆነ ቅጣት አይደለም። አካላዊ ጉዳት የሚያደርስ ቅጣት አይደለም። ለጥፋቱ ቅጣት እየተሰጠው እንደሆነም እንዲያስተውል የሚያደርግ ነው። የሚፈለገው ነገር ምንድነው? በቃ ያልፈጸመውን ነገር መፈጸም እንዳለበት፣ ጥብቅ እንደሆነ፣ ክትትል እንዳለበት እንዲያስተውል ያክል ብቻ ነው የሚፈለገው፣ ይሄ ነው። ከዛ አልፎ አካላዊ ጉዳት የሚያደርስ ወይም ከዚህም አልፎ የሚያሸማቅቀው ባህሪውን ሞራሉን ጎድቶት ተሸማቆ እንዲያድግ የሚያደርገው መሆን የለበትም።
ለዛች ጥፋቱ እንዲያስተካክል የሚያሳስብ ብቻ ነው መሆን ያለበት። ቀላል የሆነ ቅጣት ማለት ነው። ብዙ ሰዎች ሲቀጡ ምን አይነት ቅጣት ነው የሚቀጡት? እንዲያውም በሶላት ላይ አይቀጡም። በሌሎች ጉዳዮች አጥብቀው ይቀጣሉ። ሶላት ላይ ግን 10፣ 12፣ 14 እየሆነው ምንም አይመስላቸውም። ሻል ካሉ አንተ ልጅ አትሰግድም እያሉ ነው የሚያሳልፉት። ሳይሰግድም ምንም አይሉትም። በሌላ በኩል ደግሞ በሌሎች ጉዳዮች ላይ አጥብቀው ይቀጣሉ። ከባድ ጉዳትን የሚያደርስ አጠቃላይ ተሸማቆ እንዲያድግ የሚያደርገው ወይም ደግሞ አንዱ ባጠፋው በመደዳ ሁሉንም ይቀርፋል። አንዳንዱ አባት አይደለ? ሌላኛውም ሲያልፍ ናንተም ብሎ ዝም ብሎ ይመታል። ምንም እኮ ያላረገውም በአንዱ ልጅ ተበሳጭቶ ማለት ነው። ይሄ ቅጣት አይደለም። ንዴትን ብስጭትን ማራገፍ ነው። ሸሪዓው ይሄን አይደለም ያዘዘው። ያዘዘው ምንድነው? ቅጣት የሚያስፈልገው ቦታ ሲኖር ለቅጣቱ መልእክት የሚያደርስ ቅጣት መፈጸም ነው የተፈለገው። ስለዚህ ከቅጣት ውስጥ የሚፈለገው አንደኛ ልጁ ቅጣትን የሚረዳ እድሜ ላይ መሆን አለበት። ካልተረዳስ ለምን እንቀጣዋለን? በዛ ሰዓት ላይ ብንቀጣው የተፈለገው ቅጣት ሳይሆን ዝም ብሎ ተበሳጭቷል፣ ይሄ ሰው ዛሬ ተናዶ ነው የገባው፣ ዝም በሉ ስርዓት ያዙ ይባላል። ሁሉም ጸጥ ይላል፣ መተንፈስም አይፈልግም፣ ዝም። ይሄ ዝም ብሎ ማስጨነቅ እንጂ ትርጉም የለውም። ዝም ብሎ ማስፈራራት እንጂ ትርጉም የለውም። ስለዚህ አንደኛ ቅጣትን መረዳት የሚችል እድሜ መሆን አለበት። ሁለተኛስ ቅጣቱ ጉዳት የሚያደርስ መሆን የለበትም። መልእክቱን የሚያስተላልፍ ነው መሆን ያለበት። ሶስተኛ የሚያስቀጣ ጉዳይ መኖር አለበት። ከሜዳ ተነስቶ አይደለም የሚቀጣው። አንዳንዱ ምን ይላል? እንደዚህ አይነት ዕቃ ያየው ማን ነው? ና አንተ ነህ? እኔ ያላየሁም። እና ማን ነው ያየው? እኔ ያላየሁም ነው እንጂ ያለው ያየውን አውቃለሁ አላለም ሰው። ይሄ ትርጉም አለው? እንዲህ አይነት ማን ነው እንደዚህ ያደረገው? እኔ አላደረኩም። እና ማን ነው ያደረገው? በዚህ መልኩ ልጆችን ማሳደግ ድርብርብ ጥፋት አለው። አንደኛ ልጆቹን አጉል ተሸማቀው እንዲያድጉ ያደርጋል። ሁለተኛ ተመሳሳይ ባህሪ እንዲወርሱ ያደርጋቸዋል። እነሱም በተራቸው ታናሻቸውን እንደዚሁ ያደርጋሉ። አንተ ነህ ይሄን ያደረገው አይደለ? ኧረ እኔ አይደለሁም። እና ታዲያ ማን ያደረገው? እኔ ነኝ ያደረኩት። መጣበታ፣ እሱም የመጣበት ትምህርት ቤት ነው፣ እንደዚሁ እያደረገ ያቀብላል። ወላጅ ሲሆን ነገም እንደዚሁ ያደርጋል። ስለዚህ ቅጣትን በተመለከተ ቅጣቱ በሚያስፈልግ መጠን ጉዳት በማያደርስ መጠን፣ ጉዳት በማያደርስ ሲባል አካላዊ ጉዳት ሊሆን ይችላል፣ ወይም ልጁን ፈሪ ሆኖ እንዲያድግ የሚያደርገው መሆን የለበትም። ተሸማቆ ልጁን አንድ ክፍል ያስገቡና ቆልፈው ያስቀምጡታል ቅጣት ብለው። ጅን ሊመታው ይችላል እዛ ቦታ ላይ፣ ሌላ ሙሲባ ሊያመጣ ይችላል። ወይም በርበሬ ማጠን የሚባለው በሀገራችን የመሳሰሉ እንዲህ አይነት ነገሮች አያስፈልጉም። እሺ የሐዲሱ ክፍል ማስረጃ ከሚሆነን ባለፈ ያለውን ስንመለከተው ወድሪቡሁም ዐለይሃ ሊዐሽሪን 10 ዓመት ሲሆናቸው ካልሰገዱ ግረፏቸው፣ መገረፍ አለበት ማለት ነው። በዚህ ላይ ደግሞ መዘናጋት ችላ ማለት መተው አያስፈልግም። የመጨረሻው ወፈሪቁ በይነሁም ፊል መዳጅዕ መኝታ ላይ መነጣጠል መለያየት ያስፈልጋል። ይሄ እድሜ አይታወቅም። በተለይ በአሁኑ ሰዓት ኢንተርኔት ባለበት፣ ቴሌቪዥን ባለበት፣ የተለያዩ አጥፊ የሆኑ ቻናሎች በበዙበት ዘመን ነገሮችን ኋላ ላይ ማረም የማንችልበት ደረጃ ላይ ከመድረሳቸው በፊት ክትትል ማድረግ ያስፈልጋል። መለየት በሚገባ እድሜ ላይ መለያየት ይኖርብናል ማለት ነው። እሺ የዛሬ ደርሳችን እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሶስተኛ ደርሳችን ነው የዛሬ። አሸርጡ ራቢዕ አራተኛው የሶላት ቅድመ ሁኔታ። ዑሰይሚን የሶላት ሸርጦች ስንት ናቸው? 9። እሺ የመጀመሪያው ምን ነበር? አልኢስላም። እሺ ሁለተኛው ቆይ አንተን አልጠየኩማ። እሺ ሶስተኛ አብዱል ሐፊዝ። ሁለተኛው ዐቅል ነው ብሏል። ሶስተኛ ተምይዝ። እሺ ምን ማለት ነው ሸርጥ ስንል? ቆይ ሌሎቻችሁ ዝም በሉ። የሶላት ቅድመ ሁኔታ ልክ ነው፣ ግን ከዚህ አለፈ። ቅድመ ሁኔታ ሲባል ምንድነው የተፈለገው ነገር? ሶላት ከመሰገዱ በፊት መሟላት መገኘት ያለባቸው ነገሮች ናቸው። አንድ ሰጋጅ ሶላቱ ትክክለኛ ይሆን ዘንድ እነዚህ ነገሮች ቀድመው መገኘት አለባቸው ማለት ነው። الشرط الرابع አራተኛው ቅድመ ሁኔታ ረፍዑል ሐደስ፣ ሐደስ የውዱእ አለመኖር የጠሃራ አለመኖር ማለት ነው። ጠሃራ ለመኖር መወገድ አለበት ማለት ምንድነው? ጠሃራ መገኘት አለበት ማለት ነው። ረፍዕ መነሳት አለበት ሲባል መወገድ አለበት ማለት ነው። ምኑ? አልሐደሱ የሐደስ መወገድ፣ የጠሃራ አለመኖር መወገድ። ወሁወ እሱም ረፍዑል ሐደት ማለት አልውዱኡ ውዱእ ነው። አልመዕሩፉ የታወቀው ውዱእ ነው። ወይም ደግሞ ይሄን የሚተካው ተየሙም። ስለዚህ ይሄ ለሶላት ቅድመ ሁኔታ ነው። አንድ ሰው ወደ ሶላት ከመግባቱ በፊት ውዱእ መገኘት አለበት። ወሙጂቡሁ አስገዳጁ ማለት ውዱእን የሚያስገድደው ነገር ዋጅብ ማለት ምንድን ነው? ግዴታ ማለት ነው። ሙጂብ ማለት ደግሞ የሚያስገድድ ማለት ነው። ወሙጂቡሁ ሁ ምትለዋ ወደ ኋላ ተመልሶ ነው። ስለምን እያወራ ነው? ስለ ውዱእ እያወራ ነው። ረፍዑል ሐደት እያወራ ነው። ሁ ወደ ረፍዑል ሐደት የምትመለስ ነች። ስለዚህ ረፍዑል ሐደትን የሚያስገድደው ጠሃራ አለመኖርን ማስወገድ አለብን ብለናል። ይህንን መጣህራትን የሚያስገድደው አልሐደሱ የሐደት መኖር ነው፣ የጠሃራ ለመኖር ማለት ነው። ወሽሩጡሁ ቅድመ ሁኔታዎቹ የምን ቅድመ ሁኔታ? የሶላት አይደለም። አዲስ የጀመርነው ነጥብ አለን። የምን የውዱእ ቅድመ ሁኔታዎች የውዱእ መስፈርቶች ዐሸረቱን 10 ናቸው። ወሽሩጡሁ የሱ ቅድመ ሁኔታዎች ነው የሚለው። የሱ የሚለው የት ነው የምናገኘው? ሁ የምትለው ላይ ወሽሩጡ ሁ እቺ ሁ ወዴት ነው የምትመለሰው? ቀደም ብለን ወደ ጠቀስነው ጠሃራ፣ ቀደም ብለን ወደ ጠቀስነው ውዱእ የምትመለስ ነች። ስለዚህ የውዱእ መስፈርቶች የውዱእ ቅድመ ሁኔታዎች ዐሸረቱን 10 ናቸው። የሶላት 9 ነው። እዚህ ጋር ተጨማሪ አንድ አለ በቁጥር ማለት ነው እንጂ አይነቶች ላይ መለያየት አለ። የጋራ ነገሮች አሉ፣ የሚለዩ ነገሮች ደግሞ አሉ። 10 ናቸው። አልኢስላም የመጀመሪያው ኢስላም፣ ሁለተኛው ወልዐቅል ዐቅል ነው የአእምሮ ጤነኛ መሆን፣ ወተምይዙ ሶስተኛ ደግሞ መለየት ማለት የማገናዘብ እድሜ ላይ መድረስ ማለት ነው። ነገሮችን የሚለዩበት እድሜ ላይ መድረስ። ወንየቱ ንያ፣ ወስቲስሓቡ ሑክሚሃ እንዲሁም ብይኗ ሑክሟ መቆራኘቱ፣ እስቲስሓብ መቆራኘቱ አብሮ መገኘቱ፣ ቢአላ የንውየ እሱም ላያስብ ነው፣ ቁርጠኛ ውሳኔ ላይ ላይደርስ ነው። በምንድን ቀጥዓሃ ማቋረጥን፣ ውዱእ እያደረገ መሀል ላይ ማቋረጥን መሰንቀር የለበትም። ስለዚህ ንያው ዘላቂ መሆን አለበት ማለት ነው። ዝም ብሎ መጥራራት ስላልሆነ ነው። ልብ በሉ፣ ዝም ብሎ መጥራራት ስላልሆነ ነው እንጂ ለንጽህና እኮ ንያም አያስፈልግም። ግልጽ ነው አይደለ? ዝም ብሎ አንድ ሰው ሞቆታል፣ ሰውነቱን አካሉን ማቀዝቀዝ ፈለገ፣ ታጠበ፣ ንያ አላስገኝህም አንለውም። ምክንያቱም እሱ ዒባዳ አላሰበም። ንያ የሚያስፈልገው ለምንድን ነው? ለዒባዳ ነው የሚያስፈልገው። ተዓቡድ ካላሰበበት ለምን ንያ አላሰብክም አንልም። ከዛ ውጭ ግን ዒባዳ ከታሰበ እያንዳንዱ ዒባዳ ምን ያስፈልገዋል? ንያ ያስፈልገዋል። ወስቲስሓቡ ሑክሚሃ የእሷን ሑክም ማቆራኘት አብሮ ማስገኘት የምኗን? የንያን። በቅርብ የተጠቀሰው ዶሚር ሲገጥመን እንዲህ አይነት በቅርብ ወደ ተጠቀሰው ነው መመለስ ያለብን። በቅርብ የተጠቀሰው ደግሞ ምንድን ነው? ንያ ነው። ስለዚህ የንያን ሑክም አብሮ ማስገኘት ያስፈልጋል። አብሮ መዝለቅ ይኖርበታል፣ መቆራኘት አለበት። ቢአላ የንውየ እሱም ላያስብ ነው ቀጥዓሃ ማቋረጡን ሐታ ተቲመ ጠሃረቱ ውዱኡ እስከሚፈጸም ድረስ ማለት ነው፣ እስከሚጠናቀቅ ድረስ አብሮ መገኘት አለበት። በመሃል መተውን መነየት የለበትም። ስድስተኛ ወንቂጣዑ ሙጅቢን፣ ወንቂጣዕ መቋረጥ፣ ሙጅቢን ሙጅብ ከላይ ያሳለፍን ምኑን አስገዳጅ ነው የተፈለገው? ስለምን እያወራን ነው? ስለ ረፍዑል ሐደት አይደለ? ወይም ስለ ውዱእ እያወራን ያለ ነው አይደለ? ውዱእ የሚያስገድድ ነገር ገጥሞን ውዱእ እያደረግን ከሆነ ያ ያስገደደን ነገር መቋረጥ አለበት። ለምሳሌ ውዱእን ያስገደደው ነገር ሽንቱን ሸንቶ ከሆነ ሽንቱን ሳይጨርስ እዛው ቧንቧ ከፊቱ አገኘና ውዱእ ቢጀምር ውዱእ ይቆጠራል? ይሄ አልጨረሰም እኮ። መጀመሪያ ለውዱእ ያስገደደው ነገር ምንድን ነው? የሽንቱ መውጣት ነው አይደለ? ይሄ መቋረጥ አለበት፣ መቆም አለበት። ለውዱእ አስገዳጅ የሆነው ነገር መቆም አለበት፣ መቋረጥ አለበት። ሌላ ምሳሌ ልስጣችሁ። አንድ የ7 ዓመት ልጅ በል ከዚህ በኋላ ደርሰሃል፣ ውዱእ እያደረክ ሶላት መስገድ አለብህ ተብሎ ተነገረው። እሺ፣ ከዛ ለውዱእ ተነሳና ውዱእን እያደረገ እያለ ፈሱ አመለጠው። ዝም ብሎ ቢቀጥል ፊቱን እያጠበ እያለ አመለጠው። እሱ ዝም ብሎ ቢቀጥል ይቻላል? ተቋርጧል። ሙጅብ ነው አይደለ? የፈሱ መውጣት ምንድነው? ሙጅብ ነው አይደለም? አስገዳጅ ነው አይደለም? ውዱእ እንዲደረግ አስገዳጅ የሆነ ሁክም ነው።
በውዱእ መሃል ከወጣስ እንደ አዲስ ውዱእ አስገዳጅ ነገር ገጥሞታል ማለት ነው። ከኋላ መነሳት አለበት። ውዱእ እያደረገ እያለ የሆነ ሰው አመጣና የግመል ስጋ ጎረሰው። አሁን ውዱእ የሚያስገድድ ነገር ገጥሞታል አልገጠመውም? ገጥሞታል። ስለዚህ ምንድነው ማድረግ ያለበት? ወደ ኋላ መመለስ ይኖርበታል። ስለዚህ ወንቂጣዕ መቋረጥ አለበት። ሙጅቢን አስገዳጅ፣ ምን አስገዳጅ? የውዱእ አስገዳጅ ነገር መቋረጥ አለበት። እሱ ባልተቋረጠበት ግን ውዱእ መቀጠል የለበትም። ወስቲንጃኡን ሌላ ደግሞ እስቲንጃ። እስቲንጃ ማለት ሽንት ወይም አይነ ምድር። አይነ ምድር ምንድን ነው? አማርኛው ራሱ አንዳንዴ ለዘብ ለማድረግ ቀለል ለማድረግ ብለን የምንጠቀመው ቃል ለብዙ ሰዎች ግልጽ ላይሆን ይችላል። ስለዚህ ያኔ ምን ይጠበቅብናል? ቀጥታ ሁሉም በሚረዳው ቃል መጠቀም ያስገድደናል። አይነ ምድር አር ማለት ነው። ይህን ቃል መጠቀሙ ከበድ የሚለው ሰው ሊኖር ይችላል። እንደየባህሉ ደግሞ ምንም አይመስለው ይኖራል። እና ምን ልንለው ነው? የከተማ ሰው ደግሞ ታበዙታላችሁ፣ ጭራሽ ሸፋፍናችሁ ሸፋፍናችሁ መግባባት እንዳንችል ልታደርጉት ነው እንዴ የሚል ሊኖር ይችላል። ሌላው ደግሞ የለም መግባባት ከቻልን ምን አለ ይህን ቃል ትተነው ቀለል ባለ ቃል ብንጠቀም ሊል ይችላል። እሺ፣ ስለዚህ ወስቲንጃ ሽንት ወይም አር ቢወጣ ቦታውን ምን ማድረግ ያስፈልጋል? እስቲንጃ በውሃ ማጽዳት ማለት ነው። አንዳንዴ ለቃላት ጥንቃቄ ብለን ሰዎች እስከማይረዱ የሚያደርስ መሸፋፈን አያስፈልግም። ልብ በሉ፣ የትም ቦታ ስታስተምሩ ሰዎች ከተረዷችሁ ቀለል ያለውን ቃል መጠቀሙ ጥሩ ነው። የማያስጸይፋቸውን ወይም የማያስበረግጋቸውን መጠቀሙ ሁሌም የተሻለ ምርጫ ነው። ነገር ግን ሌላውን ቃል ቀጥታ መጠቀሙ ሐራም እስከሚመስል መድረስ የለበትም። ወይም ሌሎች ሰዎች እስከማይረዱ የሚያደርሳቸው መድረስ የለበትም። የሚያስፈልገው ቦታ ላይ መጠቀም አስፈላጊ ይሆናል ማለት ነው። ወስቲንጃኡን በውሃ መታጠብ ማለት ነው። አው ኢስቲጅማሩን፣ ኢስቲጅማር ደግሞ በደረቅ ነገር በድንጋይ ወይም መሰል ነገሮች ማዳረቅ ማለት ነው። ቀብለሁ ከሱ በፊት፣ ከምኑ በፊት? ቀብለ الاستنጃኢ ማለት ነው። ከእስቲንጃ በፊት ኢስቲጅማር ማድረግ ማለት ወንቂጣዑ ሙጅቢን ብለናል አይደለ? ሙጅብ የሆነው ነገር ሽንት ወይም አይነ ምድር ከሆነ እሱን ነገር ወይ እስቲንጃ ማድረግ ወይ እስቲጅማር ማድረግ ያስፈልጋል። አንዱ ሸርጥ ይሄ ነው። ወጡሁርየቱ ማኢን ለውዱእ የምንጠቀመው ውሃ ጠሃራ መሆኑ አንደኛው ሸርጥ ይሄ ነው። ወኢባሐቱሁ ሐላል መሆኑ የተሰረቀ ወይም የተነጠቀ አለመሆኑ። ወኢዛለቱ መወገድ ማ የምነዑ የሚከለክል ውሱለሁ መድረሱን፣ ምኑ መድረሱን በቅርብ የተጠቀሰው ምንድነው? ውሃ ነው አይደል? ውሃ መድረስን የሚከለክል ነገር መወገድ አለበት። ኢለል በሸረቲ ወደ አካል ወደ ሰውነት። ወድኹል ወቅትን ወቅት መግባቱ ዐላ መን ሐደሱሁ የውዱእ አለመኖሩ በሆነ ሰው ላይ ዐላ መን በሆነ ላይ ሐደሱሁ የውዱእ ፍቺው የውዱእ አለመኖሩ በሆነበት ሰው ላይ ዳኢሙን ቋሚ በሆነበት ሰው ላይ ውዱእ አለመኖር ቋሚ የሚሆንበት ሰው አለ። ሊፈርዲሂ ለግዴታው ማለት ውዱኡ ለሚደረግበት ግዴታ ሶላት ማለት ነው። ለምሳሌ የሽንት መንጠባጠብ ችግር ያለበት ሰው ሊሆን ይችላል። የጤና ችግር አለበት፣ የሚቋረጥ አይደለም። እንዲህ አይነት ሰው ውዱእ ማድረግ ያለበት መቼ ነው? የሚሰግደው ሶላት ወቅቱ ሲገባ ነው። ዐስር ሊሰግድ ነው የፈለገው፣ ዐስር መግባት አለበት። ዒሻ ሊሰግድ ነው የፈለገው፣ ዒሻ ወቅት ከገባ በኋላ ነው ውዱእ ማድረግ ያለበት። እንዲህ አይነት አስገዳጅ ነገር ያለበት ሰው። እሺ መለስ ብዬ ወደ ማብራሪያ የተወሰነ ለመመለከት ነው። الشرط الرابع አራተኛው የሶላት ቅድመ ሁኔታ ረፍዑ الحدث የሐደስ መወገድ ነው። ሐደስ ማለት ምንድነው? ውዱእ አለመኖር፣ ጠሃራ አለመኖር ነው። وهو رفع الحدث ማለት وهو الوضوء المعروف የታወቀው ውዱእ ነው አሉ። ያው ውዱእ ካለ ሌላውን ይጨርሳል ብለው እንጂ ውዱእ ብቻ ላይሆን ይችላል። ለምሳሌ ጀናባ ያለበት ሰው፣ የወር አበባ ላይ የቆየች ሴት በውዱእ ብቻ አይቋጩትም ጉዳዩ። ምን ይጠበቃል? በዚህን ጊዜ ሙሉ ትጥበት ያስፈልጋል። ውዱእ የሚለው ያንን በሚተካ መልኩ ስለቀረበ ነው ምንግባባው ምንረዳው። ለሶላት የግድ ውዱእ ያስፈልጋል። ውዱእ የሌለው ሶላት ሶላት አይደለም። ስለዚህ የግድ ውዱእ ያስፈልጋል። ይህን መጠቆም ነው የተፈለገው። አላህ Subhanahu Wa Ta'ala ምንድን ነው ያለው?
ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላህ፣ እናንተ ያመናችሁ ሆይ ወደ ሶላት መቆምን ስታስቡ፣ ወደ ሶላት ስትነሱ ስትዘጋጁ፣ ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም ሁለት እጆቻችሁን ታጠቡ እንደዚሁ፣ ኢለል መራፊቂ እስከ ክርኖች ድረስ፣ ወምሰሑ ቢሩኡሲኩም ከዛም ራሶቻችሁን አብሱ፣ ወአርጁለኩም እግሮቻችሁንም እጠቡ፣ ኢለል ከዕበይኒ እስከ ቁርጭምጭሚት። አላህ ስብሓነሁ ወተዓላ በዚህ መልኩ አዞናል። ከቀደምት የቁርአን ሙፈሲሮች ውስጥ ኢዛ ቁምቱም ኢለ ሰላህ በሚለው ውስጥ ወአንቱም ሙሕዲሱነ እናንተ ውዱእ በሌላችሁ ጊዜ ብለው ነው የተረጎሙት። ፈላ ቡዳ አን ተተጠሃሩ የግድ ልትጥራሩ ውዱእ ልታስገኙ ይገባል። ረሱል ሰለላሁ ዐለይሂ ወሰለም ላ የቅበሉ ላሁ ሰላተ አሐዲኩም የአንዳችሁን ሰላት አላህ አይቀበልም ኢዛ አሕደተ ውዱእ ከፈታ ሐታ የተወዳአ ውዱእ እስከሚያደርግ ድረስ። ስለዚህ ውዱእ ለሶላት አስገዳጅ የሆነ ቅድመ ሁኔታ ነው። ላ ትቅበሉ ሰላቱ መን አሕደተ ሐታ የተወዳአ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ውዱእ ከፈታ ውዱእ እስከሚያደርግ ድረስ የሚሰግደው ሶላት ተቀባይነት የለውም ነው ያሉት። ያለ ውዱእ ሶላት የለምና ማለት ነው። ከዛ ወሽሩጡሁ ዐሸረቱን የውዱእ ቅድመ ሁኔታዎች 10 ናቸው። ውዱእ ልክ እንደ ሶላት ራሱን ችሎ ደግሞ የሚያስፈልጉት ቅድመ ሁኔታዎች አሉ። አንድ ሰው ወደ ውዱእ ከመግባቱ በፊት ውዱእ ዋጋ ይኖረው ዘንድ ሊሟሉ የሚገባቸው አንደኛ አልኢስላም ሙስሊም መሆን ነው። ሙስሊም መሆን ነው። ይሄ ምንድነው የሚጠቁመን? ውዱእ ዒባዳ ስለሆነ ነው። ለየትኛውም ዒባዳ ተቀባይነት ይኖር ዘንድ ሙስሊምነት ያስፈልጋል። ለውዱእም ሽሩጦች አሉት፣ ቅድመ ሁኔታዎች አሉት። ለምን? ዒባዳ ስለሆነ። የትኛውንም መቃረቢያ ፈጸመ የግድ መሰረቱ ኢስላም መሆን አለበት። ይሄ ከሌለ ወደ አኺራ የሚሻገር ነገር አይኖረውም። ከተጠቀመ እዚሁ ነው የሚጠቀመው። ሁለተኛ አልዓቅሉ ዓቅል ነው። ወልዓቅሉ የአእምሮ ጤነኛ መሆን ሁለተኛ የውዱእ ሸርጥ ይሄ ነው። ዓቅሉ ባልነበረበት ውዱእ አደረገና ከዛ አቅሉ ተመለሰ። ውዱእ ተብሎ ይቆጠርለታል ወይ? አይቆጠርም። ውዱእ የሚያፈርስ ነገር ቢገጥመው ሲያውቀዋል? አያውቅም እኮ ማስተዋል የሚችልበት ሐል ላይ አይደለም። ስለዚህ አንዱ የውዱእ ሸርጥ ምንድነው? ዓቅል ነው ማለት ነው። የአእምሮ ጤነኛ መሆን። አእምሮ ጤነኛ ያልሆነ እብደት ላይ ያልደረሰ ሰው መሆን አለበት። እብደት ላይ ከደረሰ ወይም ደግሞ የጃጀ ሰው ከሆነ፣ የጃጀ ማለት እድሜው በጣም ከመግፋቱ የተነሳ ነገሮችን የማይለይበት እድሜ ላይ የደረሰ ሰው ማለት ነው። ወይም ደግሞ ራስን መሳት ላይ የደረሰ ሰው፣ ራሱን ስቶ ቆየ፣ ሚጥል በሽታ አለበት፣ ጥሎት የሆነ ያክል ቆይቶ ነቃ። አይ ቅድም እኮ ውዱእ ነበረኝ አይባልም። ስለዚህ በሚያውቀው ሁኔታ ላይ መሆን አለበት። ያ ነገር መሀል ላይ ዓቅልን የወሰደ ነገር መግጠም የለበትም ማለት ነው። እሺ ወሸርጡ الثالث ሶስተኛው የውዱእ ቅድመ ሁኔታ ምንድነው? አተምይዝ ወሐድሁ ስንት ዓመት? 7 ዓመት ነው ተብሏል። 7 ዓመት። አንድ የ4 ዓመት ልጅ አባቱን እየተከታተለ ልክ አባቱ የሚሰራውን ሰራ፣ እጁን ታጠበ፣ ተግመጠመጠ፣ ፊቱን ታጠበ፣ ሁሉን የውዱእ የሚያስፈልገው ነገር እንትን አለ። በቃ ይሄ ልጅ ውዱእ አለው ብንል ውዱእ ተዓቡድ ነው፣ ዒባዳ ነው። ለዛ ደርሷል፣ ለዒባዳ ደርሷል ልጁ አልደረሰም። ነገሮችን የሚለይበት አይደለም፣ ነገሮችን የሚመዝንበት ስላልሆነ ውዱእ ያን ያህል እንደ ተዓቡድ ተቆጥሮ ጤነኛ ነው ተብሎ ዋጋ የሚያዝለት አይደለም እያሉ ነው ሼኹ ረሒመሁላህ። ወሸርጡ ራቢዕ አራተኛው የውዱእ ሸርጥ من شروط صحة الوضوء ለውዱእ ትክክለኝነት ከሚያስፈልጉ ቅድመ ሁኔታዎች አንየቱ ቁርጠኛ የሆነ እሳቤ ነው። አስቦ መፈጸም ማለት ነው። ማለት ምንድነው? ረፍዑል ሐደስ ሐደስን ለማስወገድ አልሞ መሆን አለበት ጠሃራውን ያስገኘው እንጂ አንድ ሰው ከእንቅልፉ ተነሳና እጁን ታጠበ፣ ከዛ ተጉመጠመጠ፣ በአፍንጫው ውሃ ስቦ አወጣ፣ ፊቱን ታጠበና ለምን ውዱእ አላረገውም አለና እንደገና እጁን ቢቀጥል ይሆናል? ይሆናል እንዴ? የለም። ውዱእ አስቦ አይደለም የጀመረው። ውዱእ ማለት ዝም ብሎ መታጠብ ማለት እኮ አይደለም። ዝም ብሎ መታጠብ አይደለም። የትኛውም ዒባዳ ምን ያስፈልገዋል? ንያ ያስፈልገዋል። ማስረጃችን ኢነመል አዕማሉ ቢንያት። ስራዎች ሲባል ምን አይነት ስራዎች? መቃረቢያ ስራዎች ማለት ነው እንጂ ሌሎች ጉዳዮችን አይደለም። አምልኮታዊ የሆኑ ስራዎች በንያ ነው ዋጋ የሚኖራቸው።
ሶላትም ላይ እንደዚሁ አንስተናል። ሌሎችም ዒባዳዎች እንደዚህ ነው። ለምሳሌ አንድ ሰው ዘካ ወጅቦበታል። የዘካው ጉዳይ ትዝ ሳይለው ለጎረቤቱ ለምሳሌ ዘካ የወጀበበት 5,000 ብር ነው። የሚያወጣው የዘካ መጠን 5,000 ብር ነው። ከዛ ለጎረቤቱ ተቸግሯል እስኪ ልርዳዋልና 2,000 ብር ሰጠው። ከዛ እንደገና ዘካውን አሰላና 5,000 ሲሆን ስለዚህ በቃ 2,000 ይታሰብልኝ 3,000 ነው የቀረኝ ማለት ይችላል? አይችልም። ለምን? ሲያወጣው ያንኛው ምን አስቦ አይደለም ያወጣው፣ ዘካ አስቦ አላወጣውም። ከመነሻው ዘካን አስቦ አይደለም። ለሆነ ሰው 5,000 ብር አበደረ። ከዓመት በፊት አበደረው። ቢያየው አይመልስለትም፣ ቢያየው አይመልስለትም። አቅቶታል ወይም መመለስ አልፈለገም። አሁን ዘካ ወጀበበት። በቃ ዘካው በዚያ ይታሰብልኝ ማለት አይችልም። ለምን? ገንዘቡ ሲሰጥ ሰዓት ምን ታስቦ አይደለም የወጣው? ዘካ ታስቦ አይደለም የወጣው። ኢነመል አዕማሉ ቢንያት፣ እያንዳንዱ ዒባዳ ራሱ ታስቦ መፈጸም አለበት። ይሄ ሲባል ለእያንዳንዱ ዒባዳ ቃላዊ የሆነ ተለፉዝ መናገር ያስፈልጋል ማለት አይደለም። ውዱእ ለማድረግም እንደዚያው፣ ጾም ለመጾምም በረመዳን ሌሊት ይነሱና ነወይቱ ሰውመ ገዲን የነገን ጾም ነይቻለሁኝ እያሉ ተጨናንቀው ይህን የሚሸመድዱ ሰዎች አሉ። እስኪ ንገረኝ እያሉ ደግመው ደጋግመው አጥንተው ሁልጊዜ በስሑር ሰዓት ሲነቃችን ይላል። ካላለ ጾም ይበላሻል ብሎ ይጨነቃል። ምላስ አይደለም። ንያ ማለት ምንድን ነው? እሳቤ ማለት ነው። ቁርጠኛ የሆነ እሳቤ። ስሑር እነሳለሁ ብለህ ማታ አስበሃል፣ ንያ አለህ። ለስሑር ተነሳህ፣ ምግብ ቀርቦ በላህ። በሌላ ጊዜ እኮ በሌሊት ተነስተህ አትበላም። ዓላማው ምንድን ነው? ስሑር መብላት። ስሑር ምንድን ነው የተፈለገበት? ነገ ለመጾም ንያ ተገኝቷል፣ አለቀ። ልክ እንደዚሁ ዙህርን ለመስገድ ተነሳ አንድ ሰው ውዱእ ሲያደርግ ቆየ። ከዛ ወደ መስጂድ ሄደ። ከዛ ሶፋ አስተካከለ። ከዛ ተክቢር አድርጎ ይሄ ሁሉ ንያ ነው፣ አስቦበታል። ነወይቱ እሰሊ ፈርደ ሰላቲ ኢላ አኺሪህ ማለት አያስፈልገውም። ለምን? ንያ ምንድን ነው? ቁርጠኛ የሆነ እሳቤ ነው። ሰውየው ደግሞ አስቦ ነው የወጣው፣ በቂ ነው። ውዱእ የሚያደርገው ሶላት አስቦ ነው። መስጂድ የሚሄደው ሶላት አስቦ ነው። ሶፍ እያስተካከለ ያለው ሶላት አስቦ ነው። ስለዚህ ማሰቡ ተገኝቷል፣ አለቀ። ሌሎችም ዒባዳዎች ላይ እንደዚሁ ነው የሚፈለገው። ልባዊ የሆነ ቁርጠኛ ውሳኔ እንጂ ምን አይደለም፣ የቃል መናገር አይደለም። እሳቤ ስንል ያልቆረጠበት አይደለም፣ ቁርጠኛ የሆነ እሳቤ ነው። እየወላወለ ልፈጽም አልፈጽም እያለ እያመነታ ከዛ ያን ጉዳይ ቢፈጽመው ንያውን አልቆረጠም። ቁርጠኛ የሆነ እሳቤ ሊኖር ይገባል ማለት ነው። እሺ፣ ወሸርጡ الخامس አምስተኛው የውዱእ ቅድመ ሁኔታ استصحاب حكمها መቆራኘት፣ አብሮ መገኘት ማለት ነው። አብሮ መዝለቅ ማለት ነው። حكمها ብይኗ፣ የምኗ ብይን? የንያዋ። ቢአላ የንዊያ እሱም ላያስብ ነው። ቀጥዓሃ ማቋረጥን፣ እሷን ማቋረጥን ሐታ ተቲመ ጠሃረቱ ጠሃራው ውዱኡ እስከሚሟላ ድረስ መሀል ላይ ማቋረጥን ላያስብ ነው። መሀል ላይ መተውን ላያስብ ነው። ስለዚህ ፈለው ቀጠዐ ንያ እሳቤውን መሀል ላይ ከቆረጠው፣ ውዱእ እያደረገ እያለ መሀል ላይ ከተወው፣ በቃ ልተወው ልሂድ ቸኩያለሁ አለና እንደገና ሰዎች ደወሉበትና አይ በቃ ቀጠሮ ቀይረናል አሉት። ስለዚህ ከቆምኩበት ልቀጥል ማለት የለበትም። ምክንያቱም መቋረጥን ወስኖ ጨርሷል። በዚህ መልኩ ነው እየተናገሩ ያሉት። ወላሁ አዕለም። ስለዚህ መፈጸም መዝለቅ አብሮ ተቆራኝቶ ተጎዳኝቶ መዝለቅ አለበት እያሉ ነው ሼኹ ረሒመሁላህ። ወሸርጡ ሳዲስ ስድስተኛው የውዱእ ሸርጥ ምንድነው? እንቂጣዑ ሙጅቢን፣ እንቂጣዕ መቋረጥ ነው። ሙጅቢን አስገዳጅ ነገር፣ አስገዳጅ የምን አስገዳጅ ሐንበሪ? ውዱእ እንድናደርግ ያስገደደን ነገር መቋረጥ አለበት። እንቂጣዕ መቋረጥ አለበት። ሙጅቢን አስገዳጁ ምንን አስገዳጅ? ውዱእን አስገዳጅ የሆነው ነገር፣ ውዱእ እንድናደርግ የሚያስገድዱ ነገሮች መቆም አለባቸው። እነሱ ባሉበት ባልተቋረጡበት ውዱእን ቢያደርግ ከውዱእ አይቆጠርም ማለት ነው። ከውዱእ አይቆጠርም። ይሄ መቆም አለበት። ወሸርጡ ሳቢዕ ሰባተኛው ሸርጥ እስቲንጃ ነው። ሰባተኛው ሸርጥ አው እስትጅማሩን ቀብለሁ፣ እስቲንጃ ማለት በውሃ መጥራራት ማለት ነው። አው እስትጅማሩን ወይም በድንጋይ መጥራራት ቀብለሁ ቀደም ብሎ ቀብለ እስቲንጃ ማለት ነው። ከእስቲንጃ በፊት ምን ማድረግ? እስትጅማር ማድረግ፣ በደረቅ ነገሮች መጸዳዳት ማለት ነው። እስቲንጃ ምንድነው? በውሃ። እስትጅማር ከውሃው በፊት በድንጋይ ሶፍት እና መሰል የሚያጠሩ ነገሮችን መጠቀም ማለት ነው። ቀብለሁ ከምን በፊት ማለት ነው። አው استجمار قبله በቅርብ ወደ ተጠቀሰው ነገር የምንመልሰው ምን ነው? በቅርብ የተጠቀሰው እስቲንጃ። أو استجمار قبل الاستنجاء ማለት ነው። ከእስቲንጃ በፊት እስቲጅማር ማድረግ፣ በደረቅ ነገር መጸዳዳት። በዚህ አነጋገራቸው ምንድነው? ሁለቱን አንድ ላይ ማስገኘት ማለት ነው። ሁለቱንም አብሮ ማስገኘት ማለታቸው ነው። ማለት ምንድነው? በደረቅ ነገር መጀመሪያ ከተጸዳዱ በኋላ ከዛ እንደገና በውሃ ማጽዳት ማለት ነው። እስቲጅማርን በተመለከተ እስቲጅማር ምንድነው? በደረቅ ድንጋይ፣ ወረቀት፣ ሶፍትና መሰል ነገሮች ማለት ነው። ለዚህ ሶስት ሸርጦች አሉት። የመጀመሪያው ሸርጥ أن يكون الاستجمار እስቲጅማሩ በድንጋይና መሰል ነገሮች ሊያጸዱ በሚችሉ ነገሮች መሆን አለበት። ሊያጸዱ በሚችሉ በፌስታል ማድረግ ይችላል? አይችልም። መለቃለቅ ነው የሚሆነው። ዓላማው ማጥራት ነው። ይሄ ግን የሚያጠራ ሳይሆን የበለጠ የሚያቆሽሽ ነው የሚሆነው። ስለዚህ ማጽዳት በሚችሉ ነገሮች መሆን አለበት። ማጽዳት በሚችሉ ምን አይነት ማጽዳት? አይኑን ዋናውን ዛቱን የቆሻሻውን ዛቱን የሚያስወግድ አተሩን አይደለም፣ ቅሪቱን አይደለም። ቅሪቱ እኮ ላይወገድ ይችላል። በድንጋይ አጽድቶ ሽታ ሊኖር ይችላል። ለምሳሌ የሚፈለገው አይኑን ነጃሳ የነጃሳው አይኑ ዋናው መወገዱ ነው የሚፈለገው። ስለዚህ ሊያጸዱ በሚችሉ ነገሮች እስቲጅማር ማድረግ ማጽዳት ማለት ነው። ሁለተኛ ከሶስት ጊዜ ያላነሰ መጥረግ ሊሆን ነው። ከሶስት ካነሰ አያብቃቃም፣ ግልጽ የሆነ ሐዲስ ስላለ ማለት ነው። 3፣ 5፣ 7 እያደረገ ዊትር ቢያደርገው ተወዳጅ ነው። ነገር ግን ድንጋዩ አንድ ሆኖ ከፍ ብሎ ሶስት የተለያየ ጎን ኖሮት በተለያየ አቅጣጫ ቢያጸዳ ችግር የለም። ወይም ከፍ ያለ ወረቀት ተጠቀመና በዛ እያጠፈ እየገለበጠ ቢጠቀም ድንገት ቦታው ላይ ከሌለ ሌላ የሚጠቀመው አሁንም ይችላል እንደዛ ከሆነ። ከዛ ውጭ ግን አንድ ማጽጃን አንዴ ብቻ መጠቀም አያብቃቃም፣ ወይም ሁለቴም ብቻ መጠቀም አያብቃቃም። ቢያንስ ሶስት ጊዜ ሊገኝ ይገባል። አታሊስ ሶስተኛ አላ የተዓዳ ቆሻሻው ከወጣበት አካባቢ መራቅ የለበትም። ሽንቱ ተስፈንጥሮ ጭኑ ላይ ታፋው ላይ ደረሰ። ይሄንን በሶፍት ጠረግ አድርጎ ማለፍ አይቻልም። ምን ያስፈልገዋል? በውሃ መጥረግ ያስፈልጋል። ቆሻሻው ከሚወጣበት እዛው ዙሪያ አካባቢ ላይ ያለውን ብቻ ነው እስቲጅማር ማድረግ የሚቻለው። በደረቅ ማጽጃ ማጽዳት የሚቻለው ቦታው እዛው አካባቢ ላይ ካለ ነው፣ ካልተስፋፋ ካልራቀ ነው። ከዛ ተሻግሮ ሌሎች ሰውነቶችን የሚነካ ከሆነ ግን በውሃ ማጥራት ይገባል። والشرط الثامن ስምንተኛው ሸርጥ የውዱእ ሸርጥ ማለት ነው። طهورية ماء ለውዱእ የሚውለው ውሃ ጠሃራ መሆኑ ንጹህ መሆኑ። በነጃሳ ውሃ ውዱእ ቢያደርግ ይሆናል? ለውዱእ አይሆንም፣ ግልጽ ነው። ከዛ እዚሁ ላይ አስከትለው ምን አሉ? ወኢባሐቱሁ ስምንተኛው ላይ ነው አሁንም ወኢባሐቱሁ የተፈቀደ መሆኑ ውሃው ምን መሆን የለበትም? የተሰረቀ ወይም የተነጠቀ መሆን የተዘረፈ መሆን የለበትም እያሉ ነው። ይህንን ከዓሊሞች ከፊሎቹ ውሃው ሐላል ካልሆነ የተፈቀደ ካልሆነ ለውዱእ አይሆንም ይላሉ። በዑለማ መካከል የሐሳብ ልዩነት ያስተናገደ ርዕስ ነው። ወላሁ አዕለም። ሚዛን የሚደፋ የሚመስለው ግን ውሃ መስረቁ ወይም መንጠቁ ሐራም ቢሆንም ለውዱእ ሸርጥ የሚሆነው ውሃው ጠሃራ መሆኑ ነው። በዛኛው ጥፋቱ በመስረቁ ወይም በመንጠቁ ይጠየቃል ብቻ። ከዛ ውጭ ግን ውዱኡ በዚህ ምክንያት የተበላሸ ነው አይቆጠርም አይባልም ይላሉ በርካቶች። ሚዛን የሚደፋ ይመስላል። ወላሁ አዕለም። ግን ድንገት እንዲህ አይነት ነገር ቢገጥመን ከየት አመጣኸው? አይ ከሆኑ ሰዎች ድንገት ወስጄባቸው ነው እንደዚህ ቢለን ያንን ለውዱእ መጠቀም አይኖርብንም ማለት ነው። ለምን ዒባዳችንን ለኺላፍ ማጋለጥ የለብንም። ራሳችንን ራቅ ማድረግ አለብን። እንደ ሕክም ስናወራ እንዲህ አይነት ቢገጥም ግን ምንድነው ነው የምንለው? ተግባሩ ሐራም ነው፣ ሶላቱ ግን ልክ ነው እንላለን። ሚዛን በሚደፋው የዑለማ ሐሳብ መሰረት ማለት ነው። والشرط التاسع ዘጠነኛው ሸርጥ ኢዛለቱ ማስወገድ ማ የምነዑ ውሱለሁ የሱን መድረስ የሚከለክልን ማ የምነዑ የሚከለክል ውሱለሁ መድረሱን የምኑን መድረስ የውሃን መድረስ ኢለል በሸረቲ ወደ ሰውነት ወደ አካል። ውዱእ ሲባል የተፈለገው የሚፈለጉትን ቦታዎች ውሃ ማድረስ ከሆነ ውሃው ካልደረሰ ውዱእ አልተገኘም ማለት ነው። ውሃው ካልደረሰ የውዱኡ ዓላማ አልተሳካም ማለት ነው። ስለዚህ ውሃ እንዳይደርስ የሚያደርግ ከልካይ ነገር መወገድ አለበት። ለምሳሌ ሊጥ ሊሆን ይችላል። አካሏ ላይ እጇ ላይ ተለጥፎ ውዱእ ካደረገች በኋላ ስታየው የደረቀ ሊጥ አገኘች። ስለዚህ ውሃ መድረስ የነበረበት የሰውነቷ አካል ውሃ አልደረሰውም ማለት ነው። በዚህን ጊዜ ውዱእ እንደገና መደረግ ይኖርበታል ማለት ነው። ልክ እንደዚሁ የጥፍር ቀለሞች፣ ጥፍር ላይ የሚለጠፉ ቀለሞችም እንደዚህ ውሃ እንዳይደርስ ስለሚያደርጉ መወገድ አለባቸው ከውዱእ በፊት። ከዛ ውጭ ግን ፈሳሽ ቅባቶች ሰዎች ቢቀቡ ወይም ደግሞ ሒና ሊሆን ይችላል። ለምሳሌ እጃቸው ላይ ሒና አስረው ቀለሙ ነው እንጂ ያለው ውሃ እንዳይደርስ አድርጓል ስለማይባል ይሄ ችግር የለውም። والشرط العاشر የመጨረሻው አስረኛው ሸርጥ دخول وقت ወቅት መግባት ነው። على من حدثه የውዱእ መጥፋቱ በሆነ ሰው ላይ دائم ቋሚ በሆነበት ሰው ላይ لفرضه ለግዴታው፣ ለምኑ ግዴታ? ግዴታ ለሆነው ሶላት በወቅቱ መፈጸም አለበት። ወቅቱ ከገባ በኋላ ነው ውዱእ መደረግ ያለበት። የሽንት መንጠባጠብ ችግር ያለበት ሰው ውዱኡ የሚፈጸመው የሚሰገደው ሶላት ወቅቱ በገባበት ሰዓት ነው። ውዱኡን ይዞ መቆየት መዝለቅ የማይችል የሆነ ሰው ውዱኡን መቼ ነው ማድረግ ያለበት? ሶላቱ ወቅቱ በሚደርስ ሰዓት ነው መፈጸም ያለበት። ወይም ደግሞ ደም አልኢስቲሓዳ የወር አበባ ደም ሳይሆን የበሽታ ደም እየተባለ የሚጠራው ደም ችግር ያለባት ሴት ካለች ውዱኡ የሚሰገደው ሶላት ወቅቱ ሲገባ ሰዓት ውዱእ ያደርጋሉ። ነጃሳው ስለቀጠለ የተንጠባጠበ ስለሆነ ምን ማድረግ ያስፈልጋል? ነጃሳው የሚንጠባጠብበትን ቦታ አስሮ መያዝ ያስፈልጋል። በአሁኑ ሰዓት በርካታ ነገሮች ቀለዋል። በምን ሊደረግ ይችላል? ሐፋዛ ዳይፐር ሊሆን ይችላል፣ ሞደስ ሊሆን ይችላል። ተጠቅሞ ወደ ሌሎች አካላት ነጃሳው እንዳይሄድ ማሰር ያስፈልጋል፣ መያዝ ያስፈልጋል ማለት ነው። በዚያ መልኩ ይሰግዳሉ። ቀጣይ ሶላት ላይ ደግሞ እንደገና እንደ አዲስ ውዱእ ማድረግ ያስፈልጋል ማለት ነው። ፈርድ ሶላት ሰገደ ውዱእ አድርጎ ከዛ ለሱናው እንደገና ሌላ ውዱእ ያድርግ አይባልም። በቂ ነው ያንኛው ወዲያው የሚሰገደው ከሆነ ማለት ነው። ነገር ግን ዙህር ሰግዶ ለዐስር ልጠቀመው ማለት የለበትም። እሺ፣
ሌላ ኢባዳዎች እንዴት ያደርጋል? ቁርአን መቅራት ምናምን ሊሆን ይችላል።
እንደዚሁ ወዲያው ወዲያው ከሆነ ለምሳሌ ዝም ብሎ ድንገት ተነስቶ ቁርአን መቅራት ከሆነ የፈለገው ውዱእ አድርጎ ይግባ፣ ይቀጥላል። አይ ሶላት ሰገደና ቁርአን መቀጠል ፈለገ፣ ያው በቂው ነው፣ በዛው ይቀጥላል። ከቆየ በኋላ ግን የቅድም ውዱእ አለኝ ብሎ ያንን አይደለም መጠቀም ያለበት። ሊቀራ የወሰነው ቆይቶ ከሆነ በዛ ሰዓት ነው መሆን ያለበት። ያለ ውዱእ አስር ሰላት ሰገደ። ከዛ በኋላ ከሁለት ቀን በኋላ ያለ ውዱእ እንደሰገደ አወቀ። መስገድ ይጠበቅበታል ወይ? አዎ መስገድ አለበት። ያለ ውዱእ የተሰገደ ሶላት የለም። ሶላቱ ሰውነቱ ላይ ልብሱ ላይ የሆነ ነጃሳ ነበረ፣ ረስቶታል። ሶላት ከሰገደ በኋላ ትዝ አለው፣ ሶላቱ ልክ ነው። ይሄ ይለያል። ሶላት ከሰገደ በኋላ ልብሱ ነጃሳ እንደነበረው ትዝ አለው። ይሄ እንዳይዘናጋ በቀጣይም እንዳይፈጽመው መጠንቀቅ አለበት እንጂ ያለፈው ሶላት ልክ ነው። ሙሉ በሙሉ ያለ ውዱእ ከሆነ የሰገደው ሶላት ውስጥ አልገባም።